ጥሩ። የስላሴ ትምህርት፣ በስላሴ ታምናለህ?
አምናለሁ።
እስቲ ምን ያህል ጊዜ ሆነ ፕሮቴስታንት ከሆንክ?
1 አመት ከ2 ወር።
ኧረ እባክህ። ኦ፣ ከዛ በፊት ምን ነበርክ?
ኦርቶዶክስ ነበርኩ። አሁን ጀለሴ ነው share አድርጎልኝ የመጣሁት።
እሺ፣ አይ ጥሩ ጀለስ፣ ጥሩ ጀለስ አለ። ኦርቶዶክስ ሆነ በቤተ ክርስቲያን ሰንበት ትምህርት ቤት ሄዶ የመማር
አይ ምንም አላውቅም።
መማር እድል ነበር?
ምንም አላውቅም።
ምንም አታውቅም። Okay እሺ፣ ፕሮቴስታንት ለምን ሆንክ? ምን ተሰብኮልህ ለምን ፕሮቴስታንት ሆንክ?
የተማርነው የዕብራውያንን ትምህርት እየተማረን እያለ ነበረ።
በዕብራውያን መልእክት ነው ጴንጤ ሆንከው?
አ።
እሺ፣ ከፕሮቴስታንቶች
አንተ ስለምታውቀው ብትስቅ አይደብረኝም። ያው ችግር
መሳቂያ አይደለም፣ አንተ አይደለም፣ ያስተማሩ ሰዎች ምን ያህል ብልጥ እንደሆኑ አስቤው ነው። እሺ፣ እኛና ፕሮቴስታንቶች መካከል ያለው ትምህርት የስላሴ ትምህርት ልዩነት፣ ይሄ አምስቱ አዕማደ ምስጢራት የሚባሉት የስላሴ፣ የስጋዌ፣ የቁርባን፣ የጥምቀትና የትንሣኤ ሙታን ትምህርት ልዩነት እንዳለ ታውቃለህ? እነዚህ መሰረታዊ ትምህርቶች ልዩነት እንዳለን እ?
በስላሴ አለ ብዬ አላምንም። እኔ በስጋዌ ላይ እነሱ ሁለት ባህሪ እንደሚያምኑ የሆነ ሰዓት ላይ ነው ያወቅኩት። እኔ በተዋህዶ አምናለሁ። ሁለት ባህሪ እንደሚያምኑ በቅርቡ ነው ያወቅኩት።
ጥሩ ላሳየህ። አሁን እዚሁ ጠብቀኝ ቆይ አንዴ አንዴ። አሁን በእያንዳንዱ ላይ ልዩነት እንዳለ ላሳየህ። አንዴ mute አድርግልኝ። ብዙ እዚሁን እሺ፣ አወራለሁ። ቃዶሽ።
አለ አለ።
ካዱሻ ራስን አስተዋውቅ እስከዛ።
ቃዶሽ እንታወቃለን።
Okay። አይ ከዚህ በፊት አስተዋውቄያለሁ፣ ያውቁኛል።
እሺ፣ ቤቱን follow አድርጉ፣ tap tap አድርጉ፣ copy link share አድርጉ፣ tap tap አድርጉ። እስቲ tap tap አንዴ፣ tap tap ኡ በጣም አንሷል፣ በጣም አንሷል። ይህን የመሰለ ውይይት፣ ይህን የመሰለ ትምህርት እያገኛችሁ እውነቴን ነው። Tap tap ኡ በጣም አንሷል፣ Tap tap ኡ በጣም አንሷል። ቤቱን follow አድርጉ፣ ቤቱን follow አድርጉ። ቤቱ ከዚህ በላይ እንግዲህ ማደግ አለበት follow። ስለዚህ ቤቱን follow አድርጉ። ካዱሽ ቀጥሉ። መዝሙር ይቅርታ።
ችግር የለውም። ቃዶሽ እንዴት ነህ?
እንዴት ነህ መዝሙር ያሬድ? ደህና ነህ?
አለን እግዚአብሔር ይመስገን። ያው ስለምንተዋወቅ ችግር የለውም። አሁን ላይ ትንሽ የስላሴ ትምህርት confuse አድርገኝ ስለወጣ ልጁ እሱን ልጠይቅና ከዛ እሱን አጥርተን እንቀጥላለን። ስላሴ ትምህርት ታምናለህ አይደል?
Yes.
አካል ሶስት ምናምን ታምናለህ አይደል? Okay።
አምናለሁ።
የእግዚአብሔር ሶስትነቱን በምን በምንድን ነው እስቲ አስረዳኝ።
Okay፣ የእግዚአብሔር ሶስትነት በስም፣ በአካል እንደገና ደግሞ በግብር ሶስት ናቸው።
እሺ፣ በአካል ሶስት ነው ስንል ማለታችን ነው?
ያው እኔ ማለት የሚችል እኔነት ያለውን ለማለታችን ነው።
ስሜት፣ እውቀት፣ ፈቃድ ማለት ነው?
አይደለም።
አዎ፣ አታምንም በሱ ትምህርት?
በሱ ትምህርት አላምንም።
Okay፣ አሪፍ፣ በጣም ጥሩ። ምክንያቱም ከሌሎቹ ጴንጤዎች ጋር በዚህ ጉዳይ ተወያይተን ስሜት፣ እውቀት፣ ፈቃድ የሚሉ ስላሉ ለአካል እውቀትና ፈቃድን ሰጥተው እንደዚህ አይነት ክህደት ትምህርት ስለሰማው አንተ ካላመንክ ጥሩ። እሺ፣ የግብር ስንል ማለታችን ነው?
ማለት ስራ ማለታችን አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ምናምን እንደሱ እንደማለታችን ነው።
እሺ፣ አብ ግብሩ ምንድን ነው? ወላዲነት አይደል?
Yes.
የወልድ ግብሩ ምንድን ነው?
ያው ተወላጅ።
ተወላዲነት። እሺ፣ ወልድ ስንት ልደት ነው ያለው? በስላሴ ትምህርት ወልድ ስንት ልደት አለው?
አልገባኝም። ግልጽ አድርግልኝ፣ ይቅርታ።
ወልድ ስንት በጠቅላላ ወልድ ስንት ልደት አለው? ክርስቶስ ኢየሱስ ክርስቶስ ስንት ልደት አለው?
አንድ ልደት ነው ያለው።
በቃ አንድ ልደት ነው።
Yes፣ አንድ ልደት ነው ያለው።
የትኛው ልደት ነው አንድ ልደት ብለህ የጠራው?
በስጋ የተወለደበት።
ከአብ መቼ ነው የተወለደው?
ከአብ ሲጀመር ከአብ ጋር ነው የሚኖረው። ከአብ ጋር አልተወለደም። ያው እንትን የለውም፣ የተወለደበት እንትን የለውም። ከዘላለም ተወለደ ልንል አንችልም። ያው እሱ ፍጡር ስላልሆነ።
አብ አባት የምትለው ከአብ አባት አባት ስትል አብ አባት ቅድም እኮ በግብሩ አብ አባት ነው ወላዲ ነው አልከኝ አይደል? ታዲያ የአብ አባትነትና ወላዲነት መቼ ነው የጀመረው?
ከዘላለም ከጥንት በፊት ነው። ያው ይሄ ነው ብለህ point የለውም እኮ፣ በዚህ ሰዓት ተወለደ እንድንል የሆነ እንትን የለውም። እሱ አምላክ
እኔ በዚህ ሰዓት ተወለደ አላልኩም። የአብ ግብሩ ለምሳሌ የወልድ መወለድ ነው፣ ልጅነት ነው አይደል? እ?
አዎ፣ yes፣ አዎ።
አብ ሳይወልደው ወልድ ልጅ ተባለ እንዴ?
Sorry?
አብ ሳይወልደው ወልድ ልጅ ይባላል?
አይባልም፣ አይባልም።
ተመለስ ቆይ።
Okay፣ ይቅርታ ስልክ ገብቶብኝ ነው።
ችግር የለውም። እሺ፣ ስለዚህ ቅድመ ዓለም ኢየሱስ ክርስቶስ ከአብ ተወልዷል አልተወለደም?
ተወልዷል እያልኩ እኮ ነው። ግን ያ ቅድመ ዓለም ስንል ለዛ እንትን የለውም፣ የተወለደበት ጊዜ የለም እያልኩ ነው።
እኔ ስለ ጊዜ አልጠየቅኩም እኮ፣ ግን የወልድ ግብሩ ልጅነት ነው አይደለ? የአብ ልጅነት ነው።
Yes.
ለአብ ልጅነቱ ከጥንቱም ነው አይደለ?
ከጥንትም ነው።
ስለዚህ ኢየሱስ ክርስቶስ ከጥንቱም ጀምሮ ከአብ የተወለደ ነው አይደል?
Okay፣ ይቅርታ ስልክ እየገባብኝ ነው። እሺ ቀጥል።
ቆይ አልገባኝም። ወይ ውጣ እያሉ ከሆነ አናግራቸውና ተመልሰና።
አይደለም፣ ስልክ እየገባብኝ ነው። ቆይ አንዴ። እሺ ቆይ፣ እሺ ተመልሼ ልግባ። አንድ ደቂቃ ብቻ።
አዎ፣ እሺ። እንዲሁም የስላሴ ትምህርት ላይ ነው መጠየቅ ያለብኝ ማለት ነው መስፍኔ።
አዎ፣ በጣም የተቸገሩት እነሱም በዚህ ዙሪያ ስለሆነ በዚህ ዙሪያ ቢደረግ ዛሬ ውይይቱ ራሱ በጣም ደስ ይለኛል። በጣም ጉዳት ያለባቸው እና ያላወቁት ብዙም ከላይ ጀምሮ የማይረዱት ነገር ይሄ ነው እና እዚህ ላይ እንደው ዛሬ ትንሽ እነሱም ማብራሪያ ቢሰጣቸው ጥሩ ነው ባይ ነኝ። መዝሙሪ።
አዎ፣ አይ ጥሩ፣ ያው ዶክተር ዘላለም ስላሉ እኔ እንኳን መሽቶብኝ በወጣ እሳቸው ይቀጥላሉ። እንዲሁም በቃ የስላሴ ትምህርት በዛውም የስላሴ መዝሙር አዘጋጁ። በፕሮቴስታንት የስላሴ መዝሙር ካለ ርዕስ ጽፉልኝ ያላችሁ። በፕሮቴስታንት የስላሴ መዝሙር ካላችሁ አንድ መዝሙር የስላሴ አንድነትና ሶስትነትን የሚናገር አንድ መዝሙር ካለ በዛውም አስቡበት። እሺ ቡዜ ማን ነው የሚለው?
ቡዜማን።
Okay፣ መቀጠል እንችላለን። እሺ።
እሺ አንድ አሁን እሱ እንዲረዳ ስለፈለግኩኝ ነው። እሺ ኢየሱስ ክርስቶስ ስንት ልደት አሉት ቃዶሽ?
Okay፣ ያው ከዘላለም በፊት ተወልዷል።
ስንት ልደት አሉት ነው ያልኩህ?
እ?
ስንት ልደት አሉት?
በስጋ የተወለደው አንዴ ነው፣ ግን ከዛ ፊትም እንዳለ አምናለሁ። ጥንትም ግን ለዛ point የለውም።
ስለዚህ ሁለት ልደት አሉት?
የተወለደበት በዚህ ቀን ተወለደ ልንለው አንችልም።
ቃዶሽ እኔ መቼ ተወለደ አላልኩም። Please ወንድም አለም፣ በስላሴ ትምህርት ስናወራ ቅድም የወልድ ግብሩ መወለድ ነው አልን አይደለ?
Yes.
መወለድ ግብሩ የሆነው ከዘላለሙ ነው አይደል?
Yes፣ ከዘላለሙ።
ስለዚህ መጀመሪያ ልደቱ ከአብ ያለ እናት አይደለ? ከአብ ተወለደ።
አዎ።
ከዛ ደግሞ ከድንግል ማርያም በስጋ ተወለደ አይደል?
Yes.
ስለዚህ ስንት ልደት አለው ማለት ነው?
ያው ሁለት ልደት አለ ማለት ነው። እንደዛ ከሆነ።
ስለዚህ አንድ ልደት አይደለም ማለት ነው።
Yes፣ አንድ ልደት አይደለም። ይቅርታ እሱ
ማማ በዚህ
የመጀመሪያው እንትን ስለሌለ፣ point ስለሌለው እሱን ተወለደ ማለት ስለከበደኝ ነው እንጂ እሱን አውቃለሁ።
በዚህ ተስማምታል ሁለት ልደት እንዳለው?
Yes፣ አዎ ነው።
በጣም ጥሩ። እሺ ሰራጺ ነው መንፈስ ቅዱስ ሰራጺ ነው ግብሩ ማለት ሰራጺ ማለት ነው።
ማለት አብን ወክሎ ወልድን ወክሎ የሚወጣ ማለት ነው።
እ?
የሚወጣ ማለት ነው። የሚወጣ ማለት ነው።
ወክሎ የሚወጣ ማለት ነው። አሁን በስላሴ ትምህርት መንፈስ ቅዱስ ከአብ ይወጣል ሲባል ወካዩን ወክሎ ይወጣል ያልከው ከየት ነው ያመጣው እሱን ትምህርት?
እሱን መስሎ ማለት የሚወጣ ነው።
ምን ማለት ነው? እሱን መስሎ የሚወጣ ማለት ቃዶሽ?
ኢየሱስ ክርስቶስ ምን አላቸው ለሐዋርያቶች? እኔ እሄዳለሁ፣ እኔ ብሄድ ግን ይሻላችኋል፣ አጽናኙ መንፈስ ቅዱስን እልክላችኋለሁ፣ እሱ ወደ እውነት ሁሉ ይመራችኋል ብሎ አልተናገረም?
እኔ ስለ ስላሴ እኮ ነው የጠየኩህ ወንድሜ። ስላሴ ስለ ስላሴ ስትናገር ቃዶሽ ስለ ሰዎች አትናገርም፣ ስለ ሰው ልጆች አትናገርም።
ስለዛ እየነገርኩህ እኮ
ስላሴ ሰውን ከመፍጠሩ በፊት በሶስትነቱ በአንድነቱ አብ ወልድ መንፈስ ቅዱስ ነበር አይደል?
ነበሯ።
በቃ ስለዛ ነው የምጠይቀህ። እኔ ስላሴ ሲባል ሁሌም ከሰዎች ጋር እንዳታያይዘው። ምክንያቱም የአብ የወልድ ለአብ ለወልድ ልጅነቱ ከሰዎች ጋር ይያያዛል አይያዝም? በቃ የወልድ ለአብ ልጅነቱ የአብ የወልድ አባትነቱ ለወልድ አባትነቱ ከሰው ልጅ ጋር ይያያዛል?
አያያዝም።
በጣም እሱን ነው የፈለኩት። ስለዚህ ሰራጺ ማለት ነው መንፈስ ቅዱስ ከአብ ይሰርጻል ሲባል
የሚወጣ ማለት ነው። ከአብ ይወጣል ማለት ነው።
ከአብ ብቻ ነው የሚወጣው ወይስ ከአብና ከወልድ?
ከአብ ያው በኢየሱስ ክርስቶስ በኩል ከአብ ነው የሚወጣው።
እ?
ከአብ ነው የሚወጣው፣ ግን በኢየሱስ በኩል ነው የሚወጣው።
ምን ማለት ነው? ቆይ ቃሎሽ ይቅርታ፣ እሺ፣ የመንፈስ ቅዱስ ግብሩ በኢየሱስ በኩል በአብ መውጣት ነው። እንደዛ ነው።
ከአብ ይወጣል። አዎ ከአብ ይወጣል፣ ግን በኢየሱስ በኩል ይወጣል ብለን ነው እኔም እንደዛ ብዬ ነው እኔ የማምነው።
ከየት አመጣው ግብሩ? ቆይ፣ የመንፈስ ቅዱስ ግብሩ ከአብ መውጣት ነው የሚለው አይደል?
አዎ መውጣት ነው። Yes.
ከአብ ብቻ የሚወጣ አይደል?
ከአብ ብቻ እንዳልል።
ስለዚህ ከአብና ከወልድ ይበልጣ ይወጣ ብለህ ነው የምታምነው?
ከአብና ከወልድ ይወጣል አልልም፣ ግን ከአብ ነው የሚወጣው፣ ግን በኢየሱስ ክርስቶስ አማካኝነት ነው የሚወጣው በኩል ነው።
ግብር ሶስትነት ስናወራ የመንፈስ ቅዱስ ሰራጺነቱ ስለምንድን ነው ኢየሱስን የምከተው ወልድን የምከተው? በስላሴ ትምህርት የአብ ግብሩ የወልድ አይደለም፣ የወልድ ግብሩ የአብ አይደለም፣ የመንፈስ ቅዱስ ግብሩ የአብና የወልድ አይደለም አይደል?
አይደለም።
Okay። ስለዚህ አንድ በግብር ሶስት ከሆኑ ለምን አድርገህ ነው ኢየሱስን ወልድን መሀል አስገብተህ በወልድ በኩል በአብ የሚወጣ ብለህ ወልድን በመንፈስ ቅዱስ መውጣት ውስጥ መስረጽ ውስጥ ወልድን በግብር የከተትከው ለምንድን ነው?
Okay፣ እሺ፣ ከአብ ነው የሚወጣው።
እሺ ቃዶሽ አንድ አቋም ይዘህ ንገረኝ please።
ከአብ ነው የሚወጣው።
Comment አታነባ ቃዶሽ። Comment
አይ comment አንብቤ አይደለም። አይ comment አንብቤ አይደለም። አይ እኔ ለማለት የፈለግኩት አልተረዳችሁኝም። እኔ
አይ ቆይ እንደዛ ሳይሆን አሁን ከስር PSA ስጽፍልህ አይተህ ነው። ለምን ትዋሻለህ?
እኔ መጀመሪያም ከአብ ነው የሚወጣው እኮ ነው ያልኩት። ከአብ ነው የሚወጣው ግን በኢየሱስ በኩል ነው የሚወጣው አልኩ እኮ።
ምን ማለት ነው? ምን ማለት ነው? በኢየሱስ በኩል ማለት?
ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላችኋል፣ እኔ ብሄድ ግን አጽናኙን እልክላችኋለሁ፣ እሱ መንፈስ ቅዱስ ነው ምናምን ብሎ ስላለ ከአብ ነው የሚወጣው ግን በኢየሱስ
እሱ ልኳል። እሱ ከአብ የሚወጣ የእውነት መንፈስ አለ እንጂ በእኔ በኩል የሚወጣ አለ።
የእናንተ እኮ scholar ኦችም ይሄን ያምናሉ እኮ።
ተው ተው፣ scholar አይደለም። ዮሐንስ ወንጌል 16 ላይ ከአብ የሚወጣ አለ እንጂ በእኔ በኩል የሚወጣ ብሏል።
ከአብ ነው የሚወጣው አልኩ እኮ። እሺ ከአብ ነው የሚወጣው፣ እሱን አልካድኩም። ከአብ ነው የሚወጣው አልኩ እኮ።
በቃ እንደዛ አስተካክልና ያሬዴ ሰላም ብያለው። ቀጥሎ በቃ እናንተ።
እሺ እኔ ብዙ አልቆይም ዶክተር ይቀጥላሉ። ትልቁ ለሚያደርጉት ለዛ ነው። እሺ ከአብ ብቻ ነው የሚወጣው። ከአብ ሳይሆን ብቻ ከአብ ብቻ ነው የሚወጣው። እኛ ኦርቶዶክሳውያን ከአብና ከወልድ መንፈስ ቅዱስ ይወጣል ይሰርጻል በግብሩ ብለን አናምን። ምክንያቱም በግብር ሶስት የሆነበትን ምክንያት የአብ ግብር የወልድ አይደለም፣ የወልድ ግብር የአብ አይደለም፣ የመንፈስ ቅዱስ ግብር የአብና የወልድ አይደለም። ምክንያቱም ሶስትነት አይደለም የምናወራው ቃዶሽ።
Yes.
ሶስትነት ላይ ስታወራ የአንዱን ለአንዱ አትሰጥም አይደለ? አንድነት ስታወራ ነው በመለኮት በአገዛዝ በስልጣን ስትል ይቺ የአብም የወልድም የመንፈስ ቅዱስ ናት ትላለህ። ግብር ላይ ስመጣ ግን በአንዱ በኩል አንዱ እያልክ አታብራራውም። የስላሴ ትምህርት እንደዛ አይደለም ፈጽሞ። እሺ ጥሩ፣ ይሄን ከተግባባን ጥሩ። የወልድ okay፣ መንፈስ ቅዱስ ለአብ ምንድን ነው ተብሎ ይነገራል? ወይም በስላሴ ትምህርት አብ ለወልድ አባቱ ነው ካልን፣ ወልድ ለአብ ልጁ ነው ካልን፣ መንፈስ ቅዱስ ለአብና ለወልድ ምንድን ነው? ለዚህ ማስረጃ የምሰጥህ ኢየሱስ ክርስቶስ ምን አለ? እኔ በአብ እንዳለው አብን በእኔ እንዳለ አታምኑምን አለ። አብ በወልድ የሚኖረው እንዴት ነው? ወልድ በአብ የሚኖረው እንዴት ነው? መንፈስ ቅዱስ በአብና በወልድ ህልው ሆኖ የሚኖረው እንዴት ነው?
Okay፣ ያው እኔ እንጃ ብቻ እሱን እንትን አላልኩም፣ ግን የተረዳሁትን ልንገር።
አይ ቆይ ቃዶሽ እንደዛ ሳይሆን የአንተ መረዳት ሳይሆን አሁን ያለባት ቤተክርስቲያን ምን ታስተምራለች?
መንፈስ ቅዱስ
የግል ስሜትማ ጥሩ አይሆንም እኮ። ያችን ቤተክርስቲያን እኮ ህብረት የምታደርገው የእሷ ትምህርት የእሷ አስተምሮ አንደኛ መጽሐፍ ቅዱሳዊና እውነት ነው። እሱን አምኜ ነው ያችን ቤተ እምነት የተቀበልኩ ብለን ነው የምታምነው። አሁን ያሬዶ ከራሱ የሚናገር መሰል አይደለም። ወይ አንድምታ ትርጓሜ ነው፣ ወይ አባቶችን ትምህርት ነው፣ ወይ ደግሞ መጽሐፍ ቅዱስን literal ም የሚፈታ አለ፣ የቃል በቃል ፍቺ አለ፣ ምስጢራዊ ትርጉሞች አለ። እነዛን ሁሉ አምጥቶ ነው የሚናገር። አሁን እሱ የሚናገረው እኔንም ብጠይቀኝ እናገራሉ። ምናልባት በእውቀት በንባብ ሕይወት የተለያየ ልንሆን እንችላለን እንጂ ማለት ነው። ገብቶሃል? እንደዛ ነው እንጂ ገብቶሃል። አሁን ይመስለኛል በሚል አታውራ። ካላወቅ እኮ አላውቅም ነው፣ ምንም ችግር የለውም። በነገር ላይ ጳውሎስ ምን አለ መሰለ?
ቆይ፣ ጳውሎስ ምን አለ መሰለህ ቃዶሽ፣ ማንም ያወቀ ቢመስል እንደሚገባ አለማወቁን ይወቅ ነው የሚለው። ክርስትና አለማወቅን ማወቅ ነው እንጂ በቃ ጨርሻለሁ አይደለም። ገብቶሃል? በክርስቶስ ጸጋና እውቀት የምታድግበት ነው ክርስትና በራሱ። ስለዚህ ምንም ችግር የለውም። ይሄ በነገር ላይ ማሸነፍ መሸናነፍ፣ ይሄ carnal የሆነ አስተሳሰብ አይኑረን። ከያሬድ የሆነ ነገር አተርፋለሁ በል፣ እኛም ከአንተ የሆነ ነገር እናተርፍ። ምን ችግር አለው? ክርስትና ይሄ እኮ ነው። ክርስቶስ በቤተ መቅደስ ሲጠይቅና ሲማር ነበር አልተባለም እንዴ? ምንድን ነው ኃጢአቱ? ገብቶሃል? ተርጓሚ ሳይነግረኝ መምህር ሳይመክረኝ እንዴት ይቻለኛል እኮ ነው ቃዱሽዬ። ስለዚህ በትህትና ሆነ ምናልባት እግዚአብሔር የሆነ ነገር እየተናገረኝ ነው ብለህ አስብ በቃ። ከዛ ውጪ ለመካሰስ ለመተቻቸት ምናምን ጥሩ አይመስለኝም። ተካሰስን እኮ ምስጢረ ስላሴ ሳናውቅ። አሁን የቅድሙ ሰውዬ አንተም አሁን ሁለት ልደትን አላምን ስትል መጨረሻ ላይ ሁለት ልደት፣ ቀዳማዊ ልደት ከዘላለም አባቱ የማይቀድመው ልጅ፣ አባቱ የማይበልጠው ልጅ፣ የአባቱ የሆነው የእርሱ የሆነለት ማለት ነው። ገብቶሃል? ዳህራዊ ልደት ደግሞ ምስጢረ ስጋዌ ነው። ዓለምን ለማዳን አካላዊ ቃል እግዚአብሔር ወልድ በስጋ የተገለጠበት ተመልከት። እርሱ ነው ሁለት ልደታት የምንለውና positive ሆነ ስማ፣ ታተርፋለህ። እውነቴን ነው የምልህ ቃሉሽ።
Okay, thank you, thank you ዘላለም፣ አመሰግናለሁ። እሺ ቀጥል። አይ።
ቃሉሽ ችግር የለውም ወይ ከዶክተር ዘላለም ጋር ትቀጥላላችሁ። እኔ ጋር ሌሊት እየሆነ ስለሆነ እኔ እናንተ ብዙ ተደጋግመን ተገናኝተናል ታውቃለህ። እና ሁሌም የምልህ ምንድን ነው፣ positive ሆነ በቃ እንትን ሆነ ለመነጋገር ሞክር እልሃለሁ። እና የስላሴ ትምህርት ለእኛ base ነው፣ በቃ መሰረት ነው። እኛ ሰንበት ትምህርት አላቅም ኦርቶዶክስ ሆነ ከሆነ በፊት እኛ ገና ሰንበት ትምህርት ቤት ስንገባ እግዚአብሔር ስንት ነው? አንድን ሶስትም ነው። ከዚህ ነው አፋችን የምንፈታው። እና እኔ እንኳን በግሌ የስላሴ
ለሱ እኮ ነው። እሺ፣ ያው ይቅርታ አድርግልኝና አዎ እኮ ልመልስልዎት እኮ ነው እና
እሺ በቃ ጥሩ እሺ። ስለዚህ አብ በወልድ
አይ እዛ የተማርኩትን ነው የምመልስ። እና መጀመሪያ እንትን አብ ያው ልብ ተብሎ ነው የሚነገረው። መንፈስ ቅዱስ ደግሞ እስትንፋስ፣ መንፈስ ቅዱስ ነፍስ፣ ኢየሱስ ክርስቶስ ደግሞ እስትንፋስ ተብሎ ነበረ እዛ እንትን ያልኩትና እዚህ ደግሞ
ኢየሱስ ክርስቶስ ምን? ቀስ እያልክ ንገረኝ።
አብ ልብ።
መንፈስ ቅዱስ የአብና የወልድ እስትንፋሳቸው ነው፣ ህይወታቸው ነው ብለህ ታምናለህ?
Yes.
በጣም ጥሩ። ስለዚህ አንዱ ከአንዱ ያልኖረበት ዘመን የለም፣ አንዱ በአንዱ ህልው ሆኖ ይኖራል ማለት ነው።
Yes.
ስለዚህ ወልድ ኢየሱስ ክርስቶስ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን ሲል አብ በወልድ እንዴት ህልው ሆኖ ይኖራል ቢባል በአብ ልብነት አይደለም ነው፣
አዎ።
በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት፣ ሕያውነት። ይሄ ኩነት ይባላል። By the way ኩነት የሚባል ወይም ontology የሚባለው ትምህርት ማለት ነው። በ theology ontology ተብሎ ይሰጣል። ይሄ ዝም ብሎ የኦርቶዶክስ ትምህርት ተብሎ የሆነ የኢትዮጵያ ትምህርት አለ። ይሄ ዓለም አቀፋዊ በስላሴ ትምህርት ላይ ontology ተብሎ በቴዎሎጂ የሚሰጥ ትምህርት ነው። ይሄ ምንድን ነው የሚባለው? Teaching of being ወይም ይሄ ከዊን፣ በግዕዙኛ ከዊን ኩነታት ምንለው ማለት ነው። መሆን ምንለው ማለት ነው። ይህን አንድ ሰው ከተረዳ የስላሴን በደንብ አድርጎ ሶስትነትና አንድነትን ጠንቅቆ ይረዳል። ሙስሊሞች ይህን አለመረዳታቸው ነው ብዙ ችግር ውስጥ የከታቸው ያለው። ምክንያቱም አሁን ለምሳሌ anyways ግን ብዙ complicate ላደርግብህ። እሺ ጥሩ። ስለዚህ በስላሴ ትምህርት የግብር ሶስትነት፣ የአካል ሶስትነት፣ የስም ሶስትነት እና የኩነት ሶስትነት አለ ማለት ነው አይደለ? Ontology የምንለው ቅድም ያለው ማለት ነው።
አዎ፣ yes.
በጣም ጥሩ። ይሄን ለምን እንደጠየኩ መሰለ? ከፕሮቴስታንቶች ጋር የሚለየን ትምህርት ይሄ ስለሆነ ነው። ምክንያቱም በ ontology ትምህርት አያምኑ። አሁን አንተ አምናለሁ ብለሃል፣ ልብን የምታውቀው አንተ ነህ። እኔ ግን በ ontology ትምህርት አምናለሁ ያለኝ ጴንጤ አጋጥሞኝ ያውቅ። በቃ አናምንም፣ ይሄ ትምህርትም አይደለም መጽሐፍ ቅዱሳዊም አይደለም ብለውን እንዲሁም ከመጽሐፍ ቅዱስም ማስረጃ እየሰጠው ብዙ ጊዜ በስላሴ ጉዳይ ከብዙዎቹ ጋር ሳወራ ነበረ። Okay፣ አንተ አምናለሁ ስላልከኝ ግን መጽሐፍ ቅዱስ ማስረጃ የሰጠው እንትን አልልብህም። ጥሩ፣ አምስቱን አዕማደ ምስጢራት አንዴ እንሂድና ወደታች፣ ከዛ እኔ ለዶክተር ዘላለም አስረክብሃለሁ። እዚህ ጋር ያለው ብዙ ማን የሚባለው ወንድማችን እንዲያውቅ ስለፈለኩኝ ነው። እሺ፣ በስጋዊ ትምህርት ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን እናምናለን እኛ። አንተ እምነት ምንድን ነው? በስጋዊ ላይ ክርስቶስ ሰው ሆነ በሚለው ትምህርት ላይ አንድ አካል ሁለት ባህሪ ነው የምታምነው ወይስ አንድ አካል አንድ ባህሪ አማኝ ነህ?
እኔ አንድ አካል ሁለት ባህሪ አማኝ ነኝ።
አንድ አካል ሁለት ባህሪ አማኝ ነህ?
Yes.
እሺ፣ የተሰቀለው ማን ነው?
መስቀል ላይ የተሰቀለው
ማን ነው? ሁለት ባህሪ ስለምታምን ማን ነው?
Okay። ኢየሱስ ነው የተሰቀለው።
ሁለት ባህሪ አማኝ ነህ?
ያው እኮ የነገርኩህ ኢየሱስ እኮ ነው።
ኢየሱስ ካልክማ አንድ ነው። አንድ
ያው አምላክ በስጋው አካሉ ነው የተሰቀለው።
እ?
አምላክ በስጋው ነው የተሰቀለው።
በስጋ ስትል ማለት ነው።
በስጋ ስትል ወልድ ማለት ነው።
ገባኝ። እሱማ የተሰቀለው ክርስቶስ ኢየሱስ ነው። ግን ለክርስቶስ ሲነገር በስጋው ሲባል ምን ማለት ነው? አሁን ስጋው ስትልና በስጋው ስትል ምንድን ነው የሚያሳይ ልዩነቱ? ወይስ አንድ አይነት ነው?
በስጋው ስትል ያው ምን እያልክ ነው? አምላክ ወልድ እያልክ እኮ ነው። ኢየሱስ ክርስቶስ ወልድ እያልክ እኮ ነው።
አዎ፣ እኔ እኮ ስለ ክርስቶስ ነው የምናወራው። እኔም አንተም እኮ ወንድም
ስለ አካል እያወራ እኮ ነው።
አዎ፣ ስለ ክርስቶስ፣ ስለ አንዱ ክርስቶስ የምናወራው ክርስቶስ አንድ ነው።
Yes፣ አዎ።
Okay፣ አሁን በስጋው ተሰቀለ። አሁን ስጋው ተሰቀለ ብትል ኖሮ እና በስጋው ተሰቀለ ስትል ልዩነቱ ምንድን ነው? የሁለቱ አነጋገሮች?
እኔም መለኮት ባህሪ ብዬ ነው የማምነው እና አይ መለኮት Okay።
ገባህ? ኢየሱስ ክርስቶስ ስጋው ተሰቀለ የሚለው ንግግር ትክክል ነው?
ኢየሱስ በስጋው ያው ወልድ በስጋው ተሰቀለ እንደማለታችን አይደል እንዴ?
ስጋ ተሰቀለ የሚለው ንግግር ትክክል ነው ወይ?
አይደል?
ወይ ቃዶሽ፣ እኔ አሁን የጠየኩችን ብቻ ነው። ኢየሱስ ክርስቶስ ስጋው ተሰቀለ የሚለው ንግግር ትክክል ነው ወይ?
Yes፣ አዎ። እንዴት ትክክል አይሆንም?
ትክክል ነው። እሺ፣ ኢየሱስ ክርስቶስ በስጋው ተሰቀለ የሚለው ንግግር ትክክል ነው?
Yes፣ አዎ።
ሁለቱም እንዴት ትክክል ይሆናል? ቃዶሽ አስተውል። ስጋው ተሰቀለና በስጋው ተሰቀለ እንዴት አንድ አይነት ይሆናል? ለምሳሌ ቅዱስ ጴጥሮስ ይህን በመጽሐፍ ቅዱስ እናድርገው። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 18 19 ላይ በስጋው ሞተ አለ አይደል? አይደል?
ግልጽ አድርግልኝ፣ ይቅርታ አልገባኝም።
አንደኛ ጴጥሮስ ምዕራፍ 3 ላይ ችግር የለውም።
ጥያቄ አልገባኝም። ስላልገባኝ ነው ዝም ያልኩት።
አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 18 19 ላይ ቅዱስ ጴጥሮስ ምን አለ? በስጋው ሞተ አይደለ ብሎ ተናግሯል። ትዝ ይልሃል?
Yes፣ አምላክ በስጋው ሞተ። አዎ።
አዎ። አሁን ለምንድን ነው ስጋ ሞተ ያላለው? በስጋው ሞተ በምትለዋ ለምን ገባች? ለክርስቶስ ሲነገር ለምሳሌ እናንተ ስንሞት በስጋ ሞቱ ይባላል?
አይባልም።
በጣም ጥሩ። ቆላስይስ 2:9 ደግሞ more የሚያጠነክር ልስጥ። ቆላስይስ 2:9 ላይ የመለኮት ሙላት በስጋው፣ በሰውነቱ ማለት ነው። የመለኮት ሙላት በሰውነቱ ተገልጦ ይኖራል። በምትለዋ ለምን መጣች?
በሰውነቱ ተገልጦ ይኖራል ይላል እኮ።
አዎ፣ በምትለዋ ለምን ሰውነት አላለውም? የመለኮት ሙላት ሰውነት ለምን አላለም? በለምን አለ?
እና ይሄ አሁን ሁለት ባህሪ አለ ከምንለው እንትን ይላል፣ እንትን አያደርግ አይጋጭም እኮ።
እሺ፣ እንዴት እንደሚጋጭ ላሳየ። በደንብ አልነቃህም ማለት ነው። ለምሳሌ አሁን ቅዱስ ጴጥሮስን በስጋው ሞተ የሚለውን አውጥተን በምትለው አጥፍተን ስጋ ሞተ ብንል ምን ልንል ነው? ስጋ ያድንሃል?
እሺ፣ አንድ ጥያቄ ልጠይቅና ከዛ በኋላ አንድ ጥያቄ ብቻ ልጠይቅ፣ ይቅርታ።
አንድ ቃዶች ስማኝ፣ አንዴ ስማኝ ልጨርስና ትጠይቀኛለህ። ስጋ ያድናል ለብቻው?
አልገባኝም።
ስጋ ለብቻው የዘላለም ሕይወት ይሰጣል። ለምሳሌ ብዙ ሰዎች ሞተዋል አይደለ?
እሱ አምላክ okay።
ብዙ ሰዎች ሞተዋል አይደለ?
Yes።
የእነሱ መሞት ለእኛ ህይወት ሰጥቷል?
አልሰጡም፣ አልሰጠም፣ አይሰጥም።
አልሰጠም። የክርስቶስ መሞት ግን ለእኛ ህይወት ሰጠን አይደል?
Yes።
ለምን? አምላክ በስጋ ስለሞተ አይደል? ክርስቶስ በመስቀል ላይ ሲሰቀል አምላክነቱ ጠፍቷል ቀርቷል?
አልቀረም።
አልቀረም። ስለዚህ ምን ተብሎ ተነገርለት? በስጋው ሞተ ተብሎ ተነገርለት። አየህ፣ በስጋው ሲባል አሁን ሁለትነት የለም ማለት ነው። አየው፣ በምትለዋ አምላክ ገንዘብ ያደረገው ስጋ፣ አምላክ የተዋህደው ስጋ እንዳለ ያሳያል ማለት ነው አይደል? በስጋ የሚለው ማለት ነው። አየህ፣ በስጋው ሞተ። ስጋ ሞተ ቢልማ ምን ሊሆን ነው? መለኮት አምላክ አልተለይቶታል፣ አምላክ አልነበረም፣ አምላክ በዛ ስጋ ውስጥ የለም ልትል ነው። እንደዛ ከሆነማ ስጋ ለብቻው አያድንህም። ስጋ ለብቻው መሰቀሉ ለእኔና ለአንተ የዘላለም ሕይወት አያሰጥም። በደሙ ታረቅን አይደለም የሚለው? በደሙ ይቅር አላችሁ አይደለም የሚለው ካዶሽ?
Yes.
ደም ለመለኮት ባህሪ ነው እንዴ?
አይደለም።
የሰዎች ደም ይቅር ይላል? የኔና ያንተ ደም ይቅር ይላል?
ይቅር አይልም።
የክርስቶስ ደም ለምንድን ነው ይቅር የሚለው?
አምላክ ስለሆነ ነው እሱ።
አዎ፣ ደሙን የጠየኩህ አምላክ of course አምላክ ነው፣ ግን የክርስቶስ ደም ኃጢአትን ይቅር ይላል ሲባል ደሙ ምን ስለሆነ ነው?
Okay፣ አምላክ ሞተ እያልክ ነው? አልገባኝም። እኔ ይቅርታ አድርግልኝ። መስሎኝ።
በስጋ ሞተ እያሉ አየህ፣ አምላክ ሞተ አላልኩም። አላየኸውም? አምላክ ሞተ ስትል
አምላክ አይሞትም እኮ ጭራሽ በስጋም ልትሉ አይ የሞተው እኮ ኢየሱስ ክርስቶስ በስጋው እኮ ነው የሞተው።
ወይ ጉድ ቃዱሽ እየሰማኝ አይደለም። እኔ አምላክ ሞተ መቼ አልኩኝ? ስጋ ሞተ አምላክ ሞተ እኮ አትልም እኮ። ምን ለዛ ነው አምላክ በእንላለን እኮ አልኩ። በስጋ እንላለን እኮ።
እሺ አንድ ጥያቄ ልጠይቅና ከዛም በኋላ ግልጽ ይሆንልኛል። አሁን ኢየሱስ ክርስቶስ ተራበ ተጠማ የሚለውን አምላክ በስጋው ተጠማ ልትል ትችላለህ?
አዎ፣ በፈቃዱ እኔ እናንተ በግዳጅ እንጠማለን።
አምላክ ተጠማ ልትል ትችላለህ? አምላክ ተራበ፣ አምላክ ተጨነቀ፣ አምላክ ልትል ትችላለህ?
በስጋ እችላለሁ። በስጋ እያልኩ እችላለሁ። አምላክ በስጋ
ስጋዊ ባህሪ አይደል እንዴ? አምላክ አሁን አይራብም በጭራሽ በምንም ታምር አይጨነቅም።
ስለዚህ ምን ተባለለት? በስጋ ተራበ ተባለለት።
ስለዚህ ሁለት ባህሪ ብንለው ምን ችግር አለው?
አንልማ። ሁለት ባህሪ የሚለውማ ስጋ ተራበ ብትል ነበር። ስጋ ተራበ ብትል ስጋ ብቻ እየጠራ ስለሆነ አምላክ ገንዘብ ያደረገው አምላክ ያልተዋህደው ስጋ ነው refer እያደረክ ያለው። ለምሳሌ እኔን ስጋ ተራበ ትለኛለህ አይደለ?
Yes.
ለክርስቶስ ግን በስጋው ተራበ ነው የምትለው አይደል?
Yeah.
ለምንድነው በስጋው የምትለው? ለእኔ ጋር ስጋ የምትለው ለምንድን ነው? ለክርስቶስ በስጋ የምትለው ለምንድን ነው?
ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ነው።
በቃ that's it። ስለዚህ ሁለት ባህሪ የለም ማለት ነው። አየኸው?
አይ ሁለት ባህሪ
በምትለዋ ለዛው ለአንዱ አካልና ለአንዱ ባህሪ የምትነገረው
እና አምላክ ሞተ ልትል አይ ሰው ሞተ ትላለህ፣ በድፍረት ሰው ሞተ ትላለህ። አምላክ ሞተ ልትል አትችልም።
አላልኩም እኮ መቼ አልኩኝ? በስጋ ሞተ እኮ አልኩ ወንድም አለ። እኔማ ሞተ ተብሎ እኔ ሰው ሞተ ተብሎ ይነገርልኛል አይደል?
Yes.
ለክርስቶስ ግን ሰው ሞተ ካልክ ገነጠልከው፣ ሁለት ባህሪ ሰጠኸው። አየው፣ ሰው ለክርስቶስ እያወራ ከሆነ በምትለው እኮ ለዛ ነው። በስጋው ሞተ እኮ የምትለው ለዛ ነው። ለእኔ ስታወራ እኔን ብቻ ስለሆነ ያሬድ ሞተ ትላለህ። ለክርስቶስ ግን ገንዘቡ ያደረገው ያ መለኮት አምላክ ገንዘብ ያደረገው ፍጹም ሰውነት መሞት የሚስማማው፣ መያዝ የሚስማማው፣ በቦታ የተገዘፍ የሆነ አይደለ አይደል? ለምሳሌ አስተውል። በመስቀል ላይ ደም ባይፈስ ስርየት ይኖር ነበር?
አይኖርም።
አይኖርም። ስለዚህ ደም ደግሞ የአምላክ ባህሪ አይደለም አይደል? አይደል?
Yes. አዎ።
Okay። የሰው ደም ብቻ ቢሆን ደግሞ ደም ፈሰሰ እንበል። በግራና በቀኝ ያሉት እኮ ሰው ናቸው አይደል? የእነሱ ደም አድኖናል።
ለዛ እኮ ነው አምላክ በስጋ ሞተ የተባለው።
ጎበዝ፣ አሁን አመጣው። አየህ አይደል? ለክርስቶስ ሲነገር በመስቀል ላይ ማን ሞተ ሲባል ማን ነው የምንለው? ስጋ ሞተ አንልም። ምንድን ነው የምንለው?
አምላክ በስጋ
በስጋ ሞተ። አዎ፣ በምትሏ ምን ታጠፋለች ማለት ነው? ስጋ ሞተ፣ መለኮት አልሞተም። ስጋ ሞተ፣ አምላክ አልሞተም እያልክ መካፈልን ያስቀርሃል ማለት ነው። ስለዚህ በስጋ ስትል ምን እያልክ ነው? መለኮት ገንዘብ ያደረገው አምላክ ገንዘብ ባደረገው ስጋ አምላክ ገንዘብ ባደረገው ደም ሞተልን፣ ቤዛ ሆነልን፣ ካሳ ከፈለልን፣ ደግሞ ይቅርም አለን እያልን ነው ማለት ነው። ምክንያቱም የመለኮት ሙላት በሰውነቱ ተገልጦ ስለሚኖር።
ይቅርታ አድርግልኝና አሁን የአንተን አሁን ሀሳብ ሙሉ በሙሉ እቀበላለሁ፣ ግን የማልቀበለው ምን መሰለህ? አሁን አምላክ ይሞታል ብዬ አላምንም እኔ በጭራሽ። አምላክ
ማን አለህ እንደዛ? ቃዶሽ እንዴ ያላልኩት ለምንድን ነው የምትለው? ለክርስቶስ ሲነገር በስጋ እኮ አልኩ።
እኔ አሁን አምላክ እሺ፣ አይ እኔ ላውራ።
ሞተ ስንል አምላክ ሞታል ማን አለ? ቃዶሽ
እሺ፣ አይ መጀመሪያ ላውራ። አምላክ ተሰቀለ፣ አምላክ ሞተ፣ አምላክ ተራበ፣ አምላክ ተጠማ ልል አልችልም።
ማን አለ እንደዛ?
እ?
ማን አለህ እንደዛ? ለምን
ስለዚህ የተራበው የተጠማው የተሰቀለው የሞተው ስጋ ነው ብዬ ነው የማምነው።
Okay።
ግን አምላክነቱ አልተለየም።
አንዴ ቆይ ቆይ ቃዶሽ ግን አምላክነቱ አልተለየውም። ቃዶሽ okay፣ የክርስቶስ ደም ከኃጢአት ሁሉ ያጠራል አያጠራህም? ያጥባል አያጥብህም? ቀላል።
ያጥባል።
Okay፣ ደም ለብቻው ያጥባል። አሁን በቀኝና በግራ የተሰቀሉት ደማቸው ያጠራሃል? የነሱ ኃጢአትን ይቅር ይላል። በግራና በቀኝ የተሰቀሉት ደማቸው ይቅር ይላል።
ኧረ በጭራሽ።
ለምን?
ሰው ናቸው እነሱ ሲጀምሩ ኃጢአተኞች ናቸው፣ እንከን አለባቸው።
አይ እኔ እያልኩ ያለሁት በደም በሚለው ነው። የሰው ደም በሚለው ብቻ ነው የማወራው። ይሄ የሰው ባህሪ በሆነው ደም ነው የማወራው። የእነሱ ደም ይቅር ይላል ስለፈሰሰ አይልም አይደል?
አይልም።
ለምን? የእነሱ ደም ምን አይደለም፣ አምላክ ገንዘቡ ያደረገው ምን አይደለም፣ ደም አይደለም አይደል? ወይም መለኮት የተዋህዶ ደም አይደለም አይደል?
Yes.
በጣም ጥሩ። የእነሱ ደም አያድንህም፣ የክርስቶስ ደም ግን ያድናል። Okay፣ የክርስቶስ ደም ስትል ስለ ስጋ ባህሪ ነው የምታወራው? ሁለት ባህሪ አማኝ ስለሆንክ የክርስቶስ ደም በሚለው ንግግር ውስጥ ስለ ስጋ ባህሪ ነው የምታወራው?
የትኛው ነው መለኮታዊ፣ የትኛው ነው የስጋ ባህሪ፣ የመለኮት ባህሪ፣ የክርስቶስ ደም የሚለው ውስጥ ከፍለህ እስቲ ያሳየኝ። ትከፍለዋለህ?
እ?
ትከፍለዋለህ? የክርስቶስ ደም ከኃጢአት ሁሉ ይቅር ይለናል ሲል የትኛው አሁን ደም ብለን ስናወራ ስለ ክርስቶስ ደም ከፍለህ ይሄ የስጋ፣ ይሄ የመለኮት፣ ይሄ የሰው፣ ይሄ የአምላክ ብለህ ትካፍለዋለህ የክርስቶስን ደም? ሁለት ባህሪ አማኝና የትኛውን ባህሪ ነው አሁን የክርስቶስ ደም የምትለው? የትኛውን ባህሪ ነው ንገረኝ።
አይ፣ ጥያቄ ግልጽ አልሆነልኝም። ትንሽ ውስብስብ ስለሆነብኝ ነው።
የክርስቶስ አንተ ሁለት ባህሪ አማኝ አይደል?
Yes፣ አዎ።
ጥሩ። መለኮት ደግሞ አይደማም በባህሪው አይደል?
አይደማም።
በጣም ጥሩ። አምላክ መድማት ባህሪው አይደለም አይደል?
አይደለም።
እሺ፣ መድማት የሰው ባህሪ ነው አይደል?
አዎ።
ደም የሰው ባህሪ ነው አይደል?
አዎ።
በጣም ጥሩ። ከዛ አሁን ስለ ክርስቶስ እናወራ ነው። አንተ ሁለት ባህሪ አማኝ ስለሆንክ የኢየሱስ ክርስቶስ ደም በሚለው ንግግሬ ውስጥ ሁለት ባህሪ ያሳየኝ።
Okay፣ yeah፣ እሷ ፍጹም አምላክ አሁንም ያልኩ እኮ ነው። ፍጹም አምላክ ፍጹም ሰው ስለሆነ አምላክነቱ አልተለየም። አሁንም ስለዚህ
እሱን አልጠየኩም። የክርስቶስ ደም ቃዶሽ please፣ የክርስቶስ ደም ከኃጢአት ሁሉ ይቅር ይለናል በሚለው ቃል ውስጥ ሁለት ባህሪ ያሳየኝ ያልኩት አሁን።
አሁን እኔ ለማለት የፈለግኩትን ልንገርና ከዛም አሁን እኔ አሁን okay፣ ፍጹም አምላክ ፍጹም ሰው እንደሆነ አምናለሁ።
ቃዶሽ እሱን አልጠየኩም። እኔ ምን ታምናለህ አልጠየኩም።
Okay፣ አይ ልመጣ እኮ ነው ወደዛ ሀሳብ ወደዛ ሀሳብ ልመጣ እኮ ነው።
Please። የጠየኩ ችግር የለውም። እዚሁ point ላይ አሁን የክርስቶስ ደም በሚለው የክርስቶስ ደም ከኃጢአት ሁሉ ይቅር ይለናል ያጥበናል በሚለው ትምህርት ውስጥ ቃል ውስጥ መጽሐፍ ቅዱስ ቃል ውስጥ እዚህ ንግግሬ ውስጥ ሁለት ባህሪ ያሳየኝ። አንተ ሁለት ባህሪ አማኝ ስለሆንክ ይሄ ባህሪ የሰው ይሄ ባህሪ የመለኮት በለኝ። የክርስቶስ ደም ነው የምላለሁት። ከኃጢአት ሁሉ ይቅር የሚል የክርስቶስ ደም ሁለት ባህሪ ያለው ካልከኝ የትኛው ባህሪ ነው የምታወራኝ? ይሄ የመለኮት ባህሪ፣ ይሄ የሰው ባህሪ በለኝ።
ልል አልችልም እንደዛ።
ጎበዝ። ለምንድን ነው ያቃተህ? ማለት ያልቻልከው ለምንድን ነው?
ማለት ያልቻልኩማ እሱ ፍጹም አምላክ ፍጹም ሰው ስለሆነ ነው። አምላክነቱ ስላልተለየ።
እሺ፣ ማለት ያልቻልከው ለምን መሰለህ? ማለት ያልቻልክበት ምክንያት ሁለት ባህሪ አድርገህ መክፈል አትችልም። አየው፣ ክርስቶስ ሰው ከሆነ ቃል ስጋ ከሆነ በኋላ ሁለት ባህሪ የሚባል ነገር የለም። ይሄ መለኮት፣ ይሄ ስጋ። አሁን በኢየሱስ ክርስቶስ በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ ሲገኝ ማን ነው የተገኘ ብልህ ስጋ ተገኘ አትለኝም አይደል? ማን ነው ወይኑን ወደ ውሃ ውሃውን ወደ ወይን የቀየረው ብልህ ምን ልትለኝ ነው? አይ ስጋ ሳይሆን መለኮት ልትለኝ ነው? አይሆንም። አየው፣ አትከፋፍለው። ቃል ስጋ ከሆነ በኋላ ቃል ስጋ ሆኖ ሰው ሆኖ ከተገለጠ በኋላ አምላክ ሁለት ይሄን አምላክ አደረገ፣ ይሄን ስጋ አላደረገም። ይሄን ስጋ አደረገ፣ ይሄን አምላክ አላደረገም የምትለው ነገር የለም።
Okay፣ እኔ አሁን እኮ በዛ እንትን ልል አልችልም እኮ። እኔ አሁን በዛ እንትን ልል አልችልም። አሁን አንተ ያልከውን ሁሉንም እቀበላለሁ፣ ምንም እንትን የለብኝም። ግን እኔ አምላክ አሁን ለምሳሌ አምላክ ተጠማ፣ አምላክ ተራበ፣ አምላክ ደግሞ ተሰቀለ ልል አልችልም።
ወይ ቃዶሽ ለምንድን ማን አለ እንደዛ?
ስለዚህ እ?
ማንም ያለ የለም። በስጋ እኮ አለን። ማን ማን ነው ተጠማ?
አዎ እኮ ስለዚህ የስጋ ባህሪ አለ።
በስጋ
የስጋ የራሱ የሆነ ባህሪ አለዋ።
ስለዚህ የተጠማው ማን ነው ብለህ ለይተህ ልታወራኝ ነው? ለምን ስጋ? Okay፣ ለምሳሌ ክርስቶስ ተጠማ ተባለ አይደለ?
በስጋው ተጠማ።
ማን የተጠማው ብለህ እስቲ ለይተህ አሳየኝ። ማን የተጠማው ብለህ ሁለት ባህሪ ልታሳየኝ ነው?
አምላክ ተጠማ ልትል ትችላለህ?
በስጋ?
እ? አይ በስጋ ሳይሆን አምላክ ተጠማ ልትል ትችላለህ።
እንደሱማ ከሆነ ሁለት ባህሪ ሊሆን ነው። ከተዋህዶ ቃል ስጋ ከሆነ በኋላ በስጋ እያለ ነው የምናወራው። በስጋ ተጠማ፣ በስጋ ተራበ፣ በስጋ እያለ ነው የምናገረው። ጥሩ አይዞ፣ ችግር የለውም። እሺ ቶሎ ቶሎ ልጠይቅን አልጨርስ። ስጋዊ ላይ ጨረስን። ጥምቀት ሰዎች ጥምቀት ካልተጠመቁ ይድናሉ ብለህ ታምናለህ?
አዎ እኔ አምናለሁ። አይ በእምነት ብቻ ስለሆነ እኔ የማምነው።
እሺ፣ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለበት ሰዓት ጀምሮ በእምነት ብቻ ሳይጠመቅ የዳነ ሰው አሳየኝ። ኢየሱስ ክርስቶስ ጥያቄን ስማኝ። በአብ በወልድ በመንፈስ ቅዱስም አጥምቁ ብሎ ሐዋርያትን ካዛቸው በኋላ ሐዋርያቱ አስተምረው በቃ ድናሃል፣ ጥምቀት አያስፈልግህም ያሉት ሰው አለ?
Okay፣ አይ እሺ፣ ኢየሱስ በአንድ ጥያቄ ልጠይቅና ከዛም በኋላ ትመልስልኛለህ።
መጀመሪያ መልስልኝ፣ ከዛ ትጠይቀኛለህ። አለ?
ምን?
በአብ በወልድ በመንፈስ ቅዱስም አጥምቁ ተብለው ሐዋርያቱ ከተዘዙበት ሰዓት ጀምሮ ሐዋርያቱ ያላጠመቁት፣ ወደ ቤተክርስቲያን ሰዎችን ሲጨምሩ ያላጠመቁት ሰው አለ?
እኔ እኮ አሁን ጥምቀትን ነጥዬ እያወራሁ አይደለሁም እኮ። ጥምቀት ሰው ያመነ ክርስቲያን የግድ መጠመቅ አለበት እያልኩ እኮ ነው።
እኔ አለ ወይ ያልኩህ እኮ አለ ወይ ነው ያልኩህ እኔ።
ጥምቀትን ነጥዬ እያወራሁ አይደለሁም። አሁን መጠመቅ አያስፈልግም እያልኩ አይደለሁም።
እኔ እሱን አልጠየቅኩም ጳውሎስ። እኔ እንደሱ ማለት አላልኩም።
ያልተጠመቀ የክርስቶስን ትእዛዝ አልተቀበለም። ስለዚህ ያ ጭራሹን አልዳንም ብዬ ነው የማምነው።
እኔ እሱንም አላልኩም።
እና የግድ ሰው ያመነ ሰው የዳነ ሰው መጠመቅ አለበት ብዬ ነው የማምነው።
ጳውሎስ ጳውሎስ እኔ እሱን አላልኩም። Please፣ እኔ ያልኩህ በመጽሐፍ ቅዱስ ነው የጠየኩህ።
Okay።
መጽሐፍ ቅዱስ ሐዋርያቱ አጥምቁ ከተባሉበት ሰዓት ጀምሮ አስተምሮ ያላጠመቁት አንድ ሰው አለ ወይ? በእምነት ብቻ የዳነ ሳይጠመቅ አለ ወይ?
አሁንም እኮ ሰው በሕይወት እስካለ ድረስ መጠመቅ አለበት ብዬ ነው የማምነው።
እኔ ስለኛ አልጠየቅኩም። በመጽሐፍ ቅዱስ ነው ያልኩህ። ኧረ please አዳምጥ። በመጽሐፍ ቅዱስ አጥምቁ ከተባለበት ሰዓት ጀምሮ ሐዋርያቱ አስተምረው አይ በቃ በእምነት ብቻ ድነሃል ብለው ያላጠመቁት ሰው አለ?
ይቅርታ አልገባኝም።
በመጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስም አጥምቁ ተብሎ ሐዋርያቱ ማጥመቅ ከጀመሩበት ሰዓት ጀምሮ አስተምረው በእምነት የለም አይደል?
የለም። አይ የለም፣ የለም። አዎ።
ሁሉም ተጠምቀዋል አይደል?
ሁሉም ተጠምቀዋል። አዎ።
በጣም ጥሩ። እሺ፣ በእምነት ሳይጠመቅ የዳነ ሰው ማስረጃ ስጠኝ።
በኢየሱስ ክርስቶስ አጠገብ ይሄ የተሰቀለው ወንበዴስ?
በጣም ጥሩ። እሱ ጥምቀት አልተጀመረም። ምክንያቱም የጠየቅኩት ጥያቄ በደንብ ስማኝ። በእምነት ሳይጠመቅ ነው ያልኩ።
Okay፣ እሺ፣ ኢየሱስ እያጠመቀ እንደነበረ ታምናለህ?
ስለ ጥምቀት ነው ያልኩህ። ሳይጠመቅ አንዴ ስማኝ፣ አንዴ ስማኝ፣ አሳየኝ ማስረጃ።
ኢየሱስ እያጠመቀ እንደነበረ ታምናለህ? ዮሐንስ ወንጌል ምዕራፍ 22።
እሺ፣ ኢየሱስ ክርስቶስ እያጠመቀ ነበር አይደል?
ምዕራፍ 3 ቁጥር 22 ኢየሱስ እያጠመቀ እንደነበረ።
ችግር የለውም። እሺ፣ እንዳላጠመቀ አሳይሃለሁ እኔ።
እሺ።
ዮሐንስ ስንት አልከኝ?
ዮሐንስ ወንጌል ምዕራፍ 3 ከቁጥር 22።
እሺ፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር እሺ፣ እንዲህ ይላል።
22።
ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ፣ በዚያም ከእርሱ ጋር ተቀምጦ ያጠምቅ ነበር ይላል አይደል?
አዎ፣ ያጠምቅ ነበር።
እሺ፣ እቺን ብቻ ያነበብከው?
አይ፣ ከታችም አንብቤያለሁ፣ እስከ 4 ጀምሮ ያለውንም አንብቤያለሁ።
እሺ፣ ምን ይላል?
ወደ ገሊላ ሄዶ እሱ እዛ እንዳላጠመቀ ነው እዛ ክፍል ደግሞ እየተናገረ ያለው። ግን እዚህ
Okay፣ እንዴት ነው የምታስማማው? አስማማ። ምዕራፍ 4 ላይ ደግሞ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለት ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይላል።
ዳሩ ግን ያው እዛ ወደ ገሊላ ሄዶ ነው ያላጠመቀው ነው እኮ።
No, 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 no፣ አይደለም፣ አይደለም። የሚለው መሰለህ?
ዳሩ ግን ማለት
No, no፣ አይደለም። ይኸውልህ ስማ፣ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይላል ይሁዳን ትቶ ወደ ገሊላ ደግሞ ሄደ። አሁን ስማ፣ ዳሩ ግን ደቀ መዛሙርቱ እንጂ ይላል። አየው፣ ኢየሱስ ራሱ አላጠመቀም። የተሰማው ወሬ አለ። ምክንያቱም አውርተዋል። ምን ብለው ፈሪሳያኑ አስወርተዋል። ምን ብለው እንትኖቹ እንዳወሩ ሰምተው ፈሪሳያን ሰምተዋል። ስለዚህ ምን ብሎ ተመለሰ? አይ ያጠምቁት የነበሩት ሐዋርያቱ ናቸው እንጂ ኢየሱስ አይደለም ይላል።
እሺ፣ ያን ከማለት በፊት ምዕራፍ 3 ላይ ኢየሱስ ክርስቶስ ከቁጥር 6 ላይ ሰው ከውሃና ከመንፈስ ካልተወለደ የምትለውን ጥምቀት ብላችሁ አይደል የምትተረጉሙት?
አንዱን ጨርሳ ወንድም አለም ቆይ። አሁን እዚህ ጋር ኢየሱስ ክርስቶስ አንዴ ቆይ፣ ኢየሱስ ክርስቶስ እንዳላጠመቀ አመንክ?
እሺ፣ አሁን ልጠይቅ። ኢየሱስ ክርስቶስ ወደ ገሊላ ሄዶ አላጠመቀም። አዎ፣ ግን እዛ በነበረበት ሰዓት አጥምቆ ነበረ።
ማስረጃ ስጠኝ። ምክንያቱም እዚህ ጋር ዳሩ ግን ደቀ መዛሙርቱ እንጂ አንዴ አዳምጥ ወንድሜ፣ ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ክርስቶስ አላጠመቀም የተባለው ሰምተው የመጡት ወሬ ትክክል እንዳልሆነ እየተቀመጠልክ ነው እዚህ ጋር እንጂ ኢየሱስ ክርስቶስ አጥምቋል ማለት አይደለም።
ዳሩ ግን ዳሩ ግን ከዛም በኋላ አላጠመቀም ይላል። ኢየሱስ ግን አላጠመቀም ይላል እኮ ዳሩ ግን
የሰሙት ወሬ ትክክል አይደለም። ምክንያቱም ያጠመቁት ደቀ መዛሙርቶቹ ናቸው እንጂ ኢየሱስ አይደለም እየተባለ ነው።
እሺ፣ አሁን እሺ፣ እሱም እንዳለ ይሁን፣ እሱም ያው እንስማማ፣ መቼም ቢሆን እሱ እንዳለ ይሁንና ባለመስማማት እንስማማና እሺ፣ ቁጥር 6 ላይ ያለው ማን ነው? ቁጥር 3 ከቁጥር ምዕራፍ 3 ከቁጥር 6 ላይ ያለው ጥምቀት ብላችሁ ትፈቱ የለ?
ኒቆዲሞስ። የኒቆዲሞስ።
አዎ።
አዎ ጥሩ ውሃ እኛ ጥምቀት አለው። አንተ ምንድን ነው የምትለው?
እኔ እሺ እላለሁ፣ ችግር የለውም። አይ እኔ
ችግር የለውም አትበለኝ please። እኛን ትፈታላችሁ ካልከን እኔ
እኔ ቃል ብዬ ነው ውሃ የሚለውን ቃል የእናንተ ዮሐንስ ወልድ ብሎ ነው የፈታው።
ማስረጃ ስጠኝ። ማስረጃ ስጠኝ።
ወልድ ብሎ ነው የፈታው።
ወልድ ብሎ ሙሉ በደንብ ያው ታች ድረስ ዝም ብሎ ቆርጦ ያሳዩህን የዋሹን ነገር ሳይሆን ትርጓሜውን በደንብ አላነበብከውም።
አንብቤ ያለው ትርጓሜውን።
እሺ አሳየኝ፣ ክፈት።
አሁን እኔ ጋር የለኝም፣ ይቅርታ ግን
በቃ ስትይዝ ሆነ ስትይዝ አውራኝ። ሙሉን አላውቀው ቆርጦ ነው ሙሉ ሀሳቡን አላስነበቡም።
አሳይሃለሁ። እኔ ችግር የለውም።
እሺ፣ አንድ ጥያቄ ልጠይቅሽ እና
አንዴ ቃል የሚለውን ፍታልኝ please። ውሃ ቃል ብሎ ተፈቷል የተልክበትን ማስረጃ ስጠኝ መጀመሪያ።
Okay፣ አንደኛ ማነው ዮሐንስ መልእክት ማነው? ቆይ ይቅርታ ላውጣ፣ ቆይ ላውጣ።
ውሃ ቃል ተብሎ ተፈቷል ያልክበትን ማስረጃ።
ሰው እና ከውሃና ከሌላ ከምንም አይወለድም።
ወንድም አለም please፣ ውሃ የተባለው ቃል ነው ብለህ የፈታበትን ስጠኝ።
እሺ።
እኔ ውሃ ውሃ ነው ብዬ ነው የምፈታው። ምክንያቱም ሁሉም የአንተው ራሱ ፕሮቴስታንት አዲስ ኪዳን አዲስ መደበኛ ትርጉም ጸሐፊዎች ቃል ብሎ አልፈቱትም። የአንተው መጽሐፍ ማለት ነው። እኔ ተው አልቀበለውም እሱ መጽሐፍ፣ ግን የአንተው ፕሮቴስታንት scholar ኦች ያንን ጥምቀት የውሃ ጥምቀት ነው የፈቱት። አንተ ቃል ብለህ ፈተዋል። ያው መብትህ ነው እሱ።
እሺ፣ አሁን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 22 ስንመለከት
አንደኛ ጴጥሮስ
ምዕራፍ 1 ከቁጥር 23 ስትመለከት።
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23። እሺ፣ እንዲህ ይላል የጌታ ቃል
አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23።
አዎ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እና ታዲያ ምንድን ነው ይሄ? ውሃ ማለት ነው።
ያው ዳግመኛ የተወለድነው ከውሃ ነው እንደማለታችን እና ከመንፈስ ብሎ ካለ እዚህ ጋር ደግሞ ዳግመኛ የተወለዳችሁ ከቃል ካለ ከዛ ክፍል ጋር እንዴት ነው ልታስማማ የምትችለው?
እሺ፣ ዳግመኛ ይኸውልህ፣ በደንብ ስማ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እዚህ ጋር ከሚጠፋ ዘር አይደለም ዘር የተባለው ምንድን ነው?
እ?
ዘር የተባለው ምንድን ነው?
አስረዳኝ፣ ችግር የለውም።
የአንተን ፍታት ነገር ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። እዚህ ጋር
ዘር ማለት ያው okay፣ አይ ዘር ማለት ይቻላል። አስረዳኝ፣ ችግር የለውም። እኔ የተረዳሁበት
ችግር የለውም። እሺ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል አይደል? Okay, so ይሄ የተወለድንበት ዘር የዳንበት አይደለ? ዳግም የዳንበት አዲስ ፍጥረት የሆንበት አይደለ?
Yes.
በቃ አዲስ ፍጥረት የተደረገልን አዲስ ፍጥረት የሆንበት በክርስቶስ ኢየሱስ ነው አይደል?
Yeah.
በጣም ጥሩ። ስለዚህ በክርስቶስ ኢየሱስ ያገኘነው የዘላለም ሕይወት የማይጠፋ ነው አይደል?
አዎ።
በመጽሐፍ ቅዱስ ዘር በቃሉ ይመሰላል አይደል? ታውቃለህ።
አዎ።
ዘር ዘር ሊዘራ ወጣ የሚለው ቃል ትዝ ይልሃል? ስለዚህ ዳግም መሰረታችን ሁሉ በሐዋርያትና በነቢያት ትምህርት ደግሞ ራስ ደግሞ ማነው? ክርስቶስ ኢየሱስ አይደለ?
Yes.
በቃ ያ የማይጠፋው ዘሩ የተከፈለን ዋጋ ቤዛነቱ፣ ደሙ፣ ዳግም የወለደን በመስቀል ላይ ዳግም የተወለድ ነው ማለት ነው። Okay፣ ሰዎች እንደ አዲስ የተፈጠሩት በክርስቶስ ኢየሱስ አይደለ?
ክፍሉ እኮ ራሱ በራሱ ያብራራል።
እዚህ ጋር ስለ ጥምቀትም እያወራ አይደለም ብዬ ነው። ስለ ጥምቀት የሚያወራ ክፍልም አይደለም። ምክንያቱም ይላል መሰለ ዓለም ሳይፈጠር እንኳ አስቀድሞ ታወቀ፣ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርን በሰጠው በእግዚአብሔር በእርሱም ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነትን የሌለበት ለወንድማማቾች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። አየው፣ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳር ይጠወልጋል አበባም ይረግፋል አለና የጌታ ቃል ግን ለዘላለም ይኖራል፣ በወንጌልም የተሰበከላችሁ ቃል ይህ ነው ይላል። አየው፣ አዎ የጌታ ቃል የክርስቶስ ቃል የወንጌል ቃል ወንጌል ሰዎችን ምን ታደርጋለች? እንደ አዲስ አዲስ ልብ ትሰጣለች። አየህ፣ ታነቃቃለች፣ ወደ እግዚአብሔር ታቀርባለች። አሁን ወንጌል እየተሰበከ ነው፣ እየሰማ ነው። ብዙ ሰዎች ልባቸው በቃ ልመለስ ይላሉ አይደለ? አይደል ወንድም አለ ልመለስ ባሉበት ቅጽበት ግን አልዳኑም አይደል?
አዎ።
ምን ማድረግ አለባቸው? ንስሐ መግባት አለባቸው። ከሞትና ከትንሣኤው ጋር መተባበር አለባቸው አይደል? አየው፣ ይሄ ግን የማይጠፋ ዘር ይሄ ቃሉ የእግዚአብሔር ቃል ግን ምንድን ነው? የማይጠፋ ዘር ነው። በቃሉ
ቃሉ እኮ ክፍሉ በራሱ እኮ ያብራራል እኮ።
አሁን ስለ ጥምቀት የሚያወራ ክፍል አይደለም።
ወዴት መሄድ አይጠበቅም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ከዛም በኋላ ያ ዘሩ ምንድነው? በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል።
አዎ፣ ስለ ጥምቀት የሚያወራ ክፍል አይደለም።
ስለ ብዙ ቦታ መሄድ አይጠበቅብንም። ስለዚህ ከቃል ነው የተወለድነው።
ይሄ ብዙ ቦታ መሄድ ይጠበቅብናል።
ቃልና ከመንፈስ እንደተወለድን ነው መጽሐፍ
ቃሎች ስለ ጥምቀት አወራ ለምን መሰለህ? እስቲ ኤፌሶን ላይ ላንብብልህ አንድ ቃል። ኤፌሶን የትኛው ኤፌሶን?
ይሄም ስለ ጥምቀት ነው የሚያወራው። ይሄኛ አንደኛ ጴጥሮስ።
አንደኛ ጴጥሮስ አሁን የሰጠኸኝ ስለ ውሃ ጥምቀት የሚያወራ አይደለም።
አዎ። Okay፣ አዎ።
አይደለም፣ ስለ ውሃ ጥምቀት አያወራም። ነገ እኮ እሱን እኮ ነው እያልኩ ያለሁት እኔ።
አንተ ዮሐንስ ወንጌል ምዕራፍ 3ን፣ ቆይ አንዴ፣ ዮሐንስ ወንጌል ምዕራፍ 3ን በዚህ ጋር አያይዘህ የውሃ ጥምቀት አይደለም ብለህ ፈታው።
ስለዚህ ውሃ
እኔ ደግሞ ምን አልኩ? ሲጀመር የጴጥሮስ መልእክት ስለ ውሃ ጥምቀት የሚያወራ አይደለም እያልኩ ነው ያለሁት። ምክንያቱም ይኸውልህ ኤፌሶን 5 25 26 ላይ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ካለ በኋላ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። አየው፣ በውሃ መታጠብና ከቃሉ ጋር። አሁን በውሃ መታጠብ አለ፣ ቃሉ አለ። አሁን እዚህ ጋር ውሃ ምን ልታደርገው ነው? ቃሉ እንዳትል ቃሉ already ተቀምጧል እና ተብሎ ተቀምጧል። አየው፣
ይሄ እኮ ከዚህ ከምን ጋር አይገናኝም እኮ፣ አሁን ካነሳነው ሀሳብ ጋር በጭራሽ የማይገናኝ ሀሳብ ነው።
ከዮሐንስ ወንጌል ምዕራፍ 3 ጋር ይገናኛል። ለምን መሰለህ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። እሺ፣ እዚህ ጋር ውሃ የተባለው ምንድን ነው?
ውሃ በተባለ ቁጥር እኮ ጥምቀት ልንለው አንችልም። አሁን ኢየሱስ እሺ፣ ዮሐንስ ወንጌል ምዕራፍ 1 ላይ እሺ፣ አንድ
እሱንና ይሄን ፍታ። እዚህ ጋር ውሃ የተባለው ምንድን ነው? ቃዶሽ ውሃ የተባለው ምንድን ነው? እዚህ ጋር ውሃ የተባለው ምንድን ነው? ኤፌሶን ላይ ቃሉ እንዳትለኝ በውሃ መታጠብና ከቃሉ ጋር ብሎ ቃሉን ለብቻ አስቀምጦታል እና ብሎ።
እሱ ጥምቀት ነው። አሁን እሱ ጥምቀት ልትለው ትችላለህ።
እኔን ተወኝ፣ አንተን ትምህርት ንገረኝ።
ጥምቀት ነው። እሱም ጥምቀት ነው ልትለው ትችላለህ።
ስለዚህ ጥምቀቱ የውሃ ጥምቀት አይደል?
አዎ።
በጣም ጥሩ። የውሃ ጥምቀት ከቃሉ የተለየ አይደለም፣ ከመንፈሱ የተለየ አይደለም አይደል?
Yes።
ስለዚህ በውሃ ስትጠመቅ ያ ውሃ ከቃሉና ከመንፈሱ የተለየ ስላልሆነ ዳግም ልደት ታገኝበታለህ በውሃ ጥምቀት።
በውሃ ጥምቀት ዳግመኛ ልደት የሚባል ነገር የለም።
አለ። እሺ።
የለም።
ችግር የለውም፣ ላሳየህ እኮ ነው። በውሃ መጠመቅ ዳግመኛ ልደት የለም ማለት አዲስ ዳግመኛ ልደት ማለት አዲስ ሰው መሆን ማለት አይደል?
አዲስ ሰው መሆን፣ አይ፣ አዲስ ሰው መሆን ማለት ሳይሆን
ክርስቶስን መልበስ አዲስ ሰው ማለት አይደለም። ዳግመኛ መወለድ ማለት።
እሺ ይሁን። እሺ፣ ሰው እግዚአብሔርን ስናምን ነው እኛ ማናችንም ዳግመኛ የምንወለደው፣ ከቃል ነው የምንወለደው። መጽሐፍ ቅዱስ ቃል በቃል
ማስረጃ እኮ አልሰጠኝም። ስጠኝ ማስረጃ። ክርስቶስ ሳትጠመቅ የጌታ ሆኛለሁ የምትልበት ማስረጃ ስጠኝ። ምክንያቱም ከጌታ ከሞቱና ከትንሣኤው ጋር ህብረት ሳታደርግ እንዴት ብሎ ነው የጌታ የምትሆነው? ንገረኝ እስቲ። ከጌታ ከሞቱና ከትንሣኤው ጋር ስላመንክ ብቻ ህብረት ታደርጋለህ? ንገረኝ።
አዎ፣ ለተቀበሉት በስሙ ለሚያምኑት ለነዛ
አሳየኝ፣ እሱ አሳየኝ። ከጌታ ከሞቱና ከትንሣኤው ጋር
ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ማየት ትችላለህ። ለተቀበሉት በስሙ ለሚያምኑት ለነዛ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው ይላል።
ምን ማለት ነው? ስልጣን ተሰጣቸው ማለት ነው።
ስልጣን ተሰጣቸው ማለት ያው ስላመኑ የገዛ ወገኖቹ አልተቀበሉም።
መቼ ነው ያንን ስልጣን ገንዘብ የምታደርገው? ተሰጥቶሃል። መቼ ነው ግን ያንተ የምታደርገው? መሰጠት ተሰጥቶሃል፣ ግን ምን ስታደርግ ነው ገንዘብ የሚሆነው?
በስህተት የሚባል ነገር የለም እኮ፣ የተሰጠው ነገር አይ።
የተሰጠው እንዴት ነው ገንዘብ የምታደርገው ያንተ የምታደርገው?
ሳምን ነው።
ስታምን ነው ከጌታ ከሞቱና ከትንሣኤው ጋር ህብረት የምታደርገው?
ስቀበር አይደለም፣ ሳምን ነው። ሳምን ነው።
ከጌታ ከሞቱና ከትንሣኤው ጋር ሞተ ተቀብረ የምትነሳው በእምነት ነው።
Okay፣ አልገባኝም።
ከጌታ ከሞቱና ከትንሣኤው ጋር ሞተ ተነስተ ተቀብረ ተነስተ ከሞቱና ከትንሣኤው ጋር ተባብረ ሞቱን በሚመስል ሞት ሞተ በቀብሩ ህብረት አድርገ እንደ አዲስ የምትነሳው በእምነት ነው ወይስ በጥምቀት?
የምሞተው በእምነት ነው። ያው የምቀበረው ደግሞ በጥምቀት ነው።
ማስረጃ ስጠኝ። ማስረጃ ስጠኝ።
ጳውሎስ ከክርስቶስ ጋር ተሰቅያለሁ ይላል።
ማስረጃ ስጠኝ ወንድሜ።
እሺ፣ ጳውሎስ ከክርስቶስ ጋር ተሰቅያለሁ የሚል
እሱ ስለ መከራው ነው እያወራ ያለው።
እ?
ስለ መከራው።
ተሰቅያለሁ ማለት ማለት ነው።
መከራው እኔም ተሰቅያለሁ እያለ መከራውን የተካፈለውን መከራ።
በእምነት ከክርስቶስ ጋር ተሰቅያለሁ ማለት ማለት ነው። ስለዚህ አልተሰቀለም በእምነት።
ምንድን ነው? በእምነት ነው መሰቀል አለ እንዴ? መከራውን ሳትካፈል ትሰቀላለህ እንዴ?
አይ፣ ከኢየሱስ ክርስቶስ ጋር ተሰቅያለሁ አላለም ጳውሎስ?
በምን ማለት ነው ንገረኝ።
በእምነት ነው አይደል የተሰቀለው ከክርስቶስ ጋር?
ምን ማለት ነው በእምነት ማለት አልገባኝም።
ጳውሎስ ተሰቅሏል እንደ ሄዶ በእምነት ነው ግን የተሰቀለው ከክርስቶስ ጋር።
እ? ምን ማለት ነው በእምነት ማለት?
ከክርስቶስ ጋር ተሰቅያለሁ፣ አሁን ከዚህ በኋላ እኔ ብዬውኛለሁ አላለም?
መስቀሉን ይዞ ይከተለኝ ሲል ለምሳሌ ጌታ ራሱን ይካድ መስቀሉን ይዞ ይከተለኝ ሲል ምን ማለት ነው?
በእምነት ነው እንጂ ያው
መስቀሉን ይዞ መከተል ማለት ማለት ነው ወንድም።
መከራ ነው እሱ።
እሺ፣ ጳውሎስ በመስቀል ላይ ከክርስቶስ ተሰቅያለሁ ሲል መከራ ተቀብያለሁ እያለ አይደለ? ተካፍያለሁ በመከራው እያለ አይደል?
አይደለም። አሁንም ሀሳቤን አልተረዳህም።
ምን እረዳሃለሁ? ትርጉምን ነው እንጂ የማልቀበለው ሀሳብን
ጳውሎስ ከክርስቶስ ጋር ተሰቅያለሁ ስል በእምነት ከክርስቶስ ጋር የተሰቀለው
መከራውን ተካፍያለሁ እያለ ነው። በመከራው ተካፍያለሁ እያለ ነው። በሞቱና በመከራው ተካፍያለሁ እያለ ነው። በምን?
እሱ ብቻ ነው።
በጥምቀት።
ምክንያቱም ይኸውልህ ላስረዳ፣ ሮሜ 6 ላይ ራሱ ጳውሎስ እኮ እንዲህ ብሎ አስተማረን። ምን አለ መሰለ? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል እኮ። ከሞቱ ጋራ ደግሞ አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እዚህ ጋር ያለው ጥምቀት የምን ጥምቀት ነው?
ከሞቱ ጋር አንድ እንድንሆን ነው የተጠመቅነው እዚህ ጋር።
ለምንድን ነው የምትጠመቀው?
ከሞቱ ጋር አንድ ለመሆን።
በጣም ጥሩ። ከሞቱ ጋር ስትጠመቅ ነው አንድ የምትሆነው ወይስ አንድ ሆነ ነው የምትጠመቀው?
አይ አንድ ሆኜ ነው የምጠመቀው። ማለት ከሞቱ ጋር የምተባበረው በጥምቀት ነው።
እኔ እሱን አልጠየኩም። የጠየኩ እዚህ ጋር የምንጠመቀው ከሞቱ ጋር አንድ ለመሆን ነው ነው የሚለው።
የምንጠመቀው ከሞቱ ጋር አንድ ለመሆን ነው አልኩ እኮ።
No፣ አንተ ያልከውማ አንድ ሆነ ነው የምንጠመቀው ነው ያልከኝ። ጳውሎስ ግን የሚለው አንድ ሆነ ነው የምንጠመቀው አላለም። አንድ ለመሆን ነው የምንጠመቀው ነው የሚለው።
ከሞቱ ጋር ለመተባበር ለማለት እኮ ነው።
አንድ ለመሆን ነው የሚለው ወንድሜ፣ በምንም አትፈታው። ምክንያቱም እዛ ፈቶታል። ከክርስቶስ ሞት ጋር አንድ እንሆን ዘንድ ነው የሚለው።
ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 ስትመለከት ደግሞ በእምነት ከክርስቶስ ጋር አንድ እንደሆንን ያስቀምጣል። እዛ ክፍል ላይ ደግሞ።
ወንድሜ፣ እኔ ከሞቱና ከትንሣኤው ጋር በጥምቀት ካልሆነ በቀር በእምነት ከሞቱ ጋር እንሞታለን ከትንሣኤው ጋር እንታበራለን ያልክበትን በእምነት ማስረጃ ስጠኝ።
በቃ እሺ፣ ካወራሁ በኋላ ማስረጃ አቀርባለሁ ለእያንዳንዱ አይ ካወራሁ በኋላ ማስረጃ ለእያንዳንዱ ነገር አቀርባለሁ።
አይ ሳታውራ ሳታውራ እኔ አትስጠኝ። አይ መጀመሪያ ማስረጃ ስጠኝ። እኔ መጽሐፍ ቅዱስ የሚያስተምረኝ ትምህርት ይዣለሁ። ምን የሚለውን? ሰዎች ከክርስቶስ ከሞቱና ከትንሣኤው ጋር በውሃ ጥምቀት ይሞታሉ፣ በውሃ ጥምቀት ከሞቱ ጋር አንድ ይሆናሉ። በውሃ ጥምቀት ደግሞ እንዲሁም ላንብብል ምን እንደሚል፣ ያው የማነበውን ነገር እያየው እንድታነበው ስለፈልግ፣ ያው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት ይላል። ያው በአዲስ ሕይወት እንድንመላለስ ይላል። ጭራሽ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀብረን ይላል። ጭራሽ እንዲሁም በአዲስ ሕይወት የምትመላለሰው ከጥምቀት በኋላ ነው እያለ እየነገረክ ነው።
አይ ተቀበርን ይላል እኮ፣ ሞትን አይልም በጥምቀት ከእሱ ጋር።
እሺ ላሳይ። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን ይላል። ያው
ግን የምንሞተው አንድ እንሆን ዘንድ እንጠመቃለን እንጂ የምንሞተው ግን በእምነት ነው።
አይልም። ከሞቱ ጋር አንድ እንሆን ዘንድ ተጠመቅን ነው የሚለው። ከሞቱ ጋር አንድ የምትሆኑ ስትጠመቅ ነው።
እሺ።
እሺ ሳይሆን ቃሉ እንደዛ ነው የሚለው። ምን ልታደርገው ነው ቃሉን? ይሄንን?
ቃሉን እኮ እቀበላለሁ እኮ፣ ግን አንተ እንዳስረዳው ሳይሆን ቃሉ እንደሚለው ነው የምቀበለው።
ቃሉ የሚለው ልድገምልህ። ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ የተጠመቅን። እሺ ለምንድነው የምንጠመቀው አለ?
ከክርስቶስ ጋር አንድ እንድንሆን ዘንድ የተጠመቀ።
እሺ ስለዚህ የምንጠመቀው አንድ ለመሆን ነው አይደል?
እሺ በዚህ ክፍሉ መሰረት አዎ፣ በዚህ ክፍሉ
አዎ ጥሩ። እሺ ደግሞ ከሞቱ ጋራ ደግሞ አንድ እንሆን ዘንድ እንደተጠመቅን፣ ከሞቱ ጋራ ደግሞ አንድ የምንሆነው መቼ ነው አለ?
ከሞቱ ጋር አንድ
ከሞቱ ጋራ ደግሞ መቼ ነው አንድ የምንሆነው አለ?
አንድ okay፣
አንድ እንሆን ዘንድ እንደተጠመቅን።
ስንጠመቅ አዎ።
ስለዚህ ከሞቱ ጋራ መቼ ነው አንድ የምንሆነው አለ?
ስንጠመቅ።
እሺ ከክርስቶስ ጋር አንድ የምንሆነው መቼ ነው አለ? ስንጠመቅ።
Okay እሺ።
እሺ ከመጠመቅ በፊት ከክርስቶስ ጋር አንድ ሆኛለሁ ብለሃል፣ ማስረጃ። ከመጠመቅ በፊት ከክርስቶስ ጋር ከሞቱ ጋር አንድ ሆኛለሁ ብለኛል፣ ማስረጃ ስጠኛው።
እሺ ዮሐንስ ወንጌል ምዕራፍ 17 ከቁጥር 21።
እሺ ዮሐንስ ወንጌል ምዕራፍ 17 ቁጥር 21። ሁለቱም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ነው።
ከ20 ጀምሮ።
እሺ እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። ልቀጥል።
በእኔ የሚያምኑ አንድ የሆኑ ዘንድ ይላል ኢየሱስ ክርስቶስ በዚህ ክፍል ላይ አስቀምጧል ቃል በቃል።
ምን ማለት ነው? እዚህ ጋር አሁን ክርስቶስ ኢየሱስ እያወራ ያለው ሮሜ ጋር ካለው ጋር አንድ ነው እያልከኝ ነው?
ያው ከክርስቶስ ጋር አንድ የምንሆነው
ምን ማለት ነው? ይሄ እኮ ስለ ህብረት ነው የሚያሳየው ወንድሜ። የሐዋርያቱ ህብረት፣ የሐዋርያቱን አንድነት፣ የቤተክርስቲያንን ህብረት፣ የምዕመናኑን ህብረት እኮ ነው የሚያሳየው።
እሱን እኔ መች ካድኩ እኮ። አሁን አንድ የምንሆነው
ስለ ጥምቀት ነው የምናወራው እኔ እናንተ ቃዶሽ። አሁን ይሄ እያወራ ያለው በሐዋርያቱ መካከል የሀሳብ ልዩነት እንዳይኖር፣ የዓላማ ልዩነት እንዳይኖር፣ የልብ ጽናት፣ የመንፈስ አንድነት፣ የቃል አንድነት እንዲኖር፣ ህብረት፣ ያ ህብረት ውስጥ አንድ ቃል፣ አንድ ሀሳብ፣ አንድ መንፈስ የሆኑ ዘንድ እኮ ነው የሚለው።
እዛ ክፍል ውስጥ ያለውስ?
የትኛው ሮሜ? ሮሜማ ወንድም አለም፣ ሮሜ ክርስቲያኖች ሰዎች ወደ ክርስትና ሲመጡ እንዴት አድርገው እንደሚጨመሩ፣ እንዴት አድርገው ወደ ክርስቶስ ህብረት አካል እንደሚጨመሩ፣ ከሞቱና ከትንሳኤው ጋር በጥምቀት ህብረት አድርገው እንዴት አድርገው አዲስ ፍጥረት እንደሚሆኑ ነው የሚያወራው። ይሄ ደግሞ የሚያወራው እነዛ ክርስቲያን የሆኑ ሰዎች ደግሞ በህብረት፣ በጽናት፣ በአንድ ቃል፣ በአንድ መንፈስ፣ በአንድ ልብ ሆነው በቤተክርስቲያን እንዴት እንደሚጸኑ ነው የሚያወራው።
Okay እሺ። አይ ማለት አንድ okay።
አዎ ምን ይላል? ይኸውልህ ያው ከቃላቸው የተነሳ በእኔ ስለሚያምኑ ይላል። አየው።
በእኔ ስለሚያምኑ
እንጂ ስለእነዚህ ብቻ አልለምንም። አስተውል። አንተ እንደላከኝ ዓለም ያምን ዘንድ ይላል። አየው። አንተ አባት ሆይ በእኔ እንዳለ እኔም በአንተ፣ እነርሱም ደግሞ በእኛ ምን የሆኑ ዘንድ ነው የሚለው? አንድ የሆኑ ዘንድ። ለምን? ለምሳሌ ትዝ ይል እንደሆነ ኢየሱስ ክርስቶስ ምን አለ? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ አይደል? በስሜ አንድም ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ አላለም?
ብሏል።
ስለዚህ አንድ ቃል አንድ መንፈስ የሆኑ ዘንድ አይደለ ይህን እየለመነ ያለው?
ከክርስቶስ ጋር ያው ከእነሱ ጋር አንድ፣ ከአብ ከወልድ ከመንፈስ ቅዱስ ጋር አንድ እንድንሆን እየለመንን ነው። እኔ ደግሞ አንድ የምንሆነው መጀመሪያ በእምነት ነው። ከዛም በኋላ ነው በጥምቀት ስላመኑ ሰዎች ነው እዚህ ጋር ያለው ቃል በቃል ስትመለከት።
አይደለም። ወንድም አለም፣ ከላይ ስታነበው ይኸውልህ ያው እሺ፣ ከእነርሱ ጋር በዓለም ሳለ የሰጠኝን በስምህ እጠብቃቸው ነበር። አስተውል። ጠበቅኳቸው፣ መጽሐፍም እንዲፈጸም ከጥፋት ልጅ በስተቀር ከእነርሱ ማንም አልጠፋም። አስተውል። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። አየው፣ ስለ እነሱ ነው ጌታ እየተናገረ ያለው እርሱ ሊሄድ ስለሆነ። እኔ ቃልን ሰጥቻቸዋለሁ። አስተውል። እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። አየው፣ ህብረታቸውን ነው እያጸናለሁ፣ ህብረታቸውን ነው እየተናገረ ያለው ጌታ። እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ላኳቸው። አየው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ፣ ሁሉም አንድ የሆኑ ዘንድ። አየው፣ ወደ ዓለም ሊላኩ ነው። ስለዚህ አንድ ቃል፣ አንድ ወንጌል፣ አንድ ዓላማ ይዘው እንዲሄዱ፣ በእነሱ መካከል የሀሳብ ልዩነት፣ መከፋፈል፣ የትምህርት ልዩነት እንዳይኖር ምን አለ ጌታ? አንተ እንደላከኝ እኔ ደግሞ ልልካቸው ነው። ስለዚህ ደግሞ ስልካቸው ምን እንደሆኑ አንዱ የሆኑ ሁሉም። አየው እንጂ እዚህ ጋር ከጥምቀት አያስፈልግም፣ ከጥምቀት በፊት ነው በእምነት እየተባለ አይደለም ወንድማ ነው። ስለ ክርስቲያኖች ህብረት፣ ስለ ሐዋርያቱ ህብረት፣ ኋላም ደግሞ ስለኛ ህብረትም ሁሉ የተደረገ ትልቅ ይሄ በቅዳሴያችን ላይ በዛው ይህን ጸሎት እናደርገዋለን።
ህብረት ማለት እኮ አንድ መሆን ማለት አይደል? በቃ ሁላችንም አንድ እንድንሆን ነው አይደል?
የተጨመሩት already የተጨመሩት ያልተጨመሩት አይደሉማ።
ያመኑት
የተጨመሩት ናቸው እኮ ህብረት ያላቸው።
የተጠመቁት እንደተጠመቁና እንዳልተጠመቁ ምንም እንትን ልትል አትችልም እኮ እዚህ ክፍል ላይ። ግን በክርስቶስ ያመኑት ናቸው እነዚህ አንድ እንዲሆኑ ዘንድ ክርስቶስ የሚጸልይ ስለ ሐዋርያቶች
ስለ ሐዋርያቱ እኮ ነው እያወራ ያለው ወንድሜ፣ ስለ አንተ አይደለም። ስለ ሐዋርያቱ ነው እያወራ ያለው ይሄ።
ስለ ሐዋርያቱ ብቻ አይደለም፣ በእኔ ለሚያምኑ እኮ ነው እያለ ነው። ስለ ሐዋርያቶች ብቻ እንዳይሆን ስለ ሐዋርያቶች ብቻ እንዳይሆን እንዳትል ቃላችን የተነሳ በእኔ ለሚያምኑ ደግሞ ይላል።
አዎ ምክንያቱም እነሱ ሊላኩ ነው አይሆንም፣ ወደ ዓለም ሊላኩ ስለሆነ ላሳይህ ላሳይህ ወደ ዓለም
በእኔ ለሚያምኑ ደግሞ ይላል።
ላሳይህ ቃዶሽ ላሳይህ ወደ ዓለም ተልከው ይሄው ቃል ሲጠበቅ ላሳይህ፣ በዛ እንጨርሳለሁ።
ከታች በኩል
ሌሊቴን አነጋኸው፣ ችግር የለውም። እሺ ላሳይህ፣ ይሄን ህብረት እንዴት እንደሆነ ላሳይህ። የሐዋርያት ስራ ምዕራፍ 2 ላይ ይሄው ህብረት ይመጣላል። አሁን ይኸው እሺ ቁጥር 38 ላይ ይህም በሰሙ ጊዜ ልባቸው ተነካ፣ ወንጌል ተሰበከ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ትዝ ይላል ይህ ክፍል አይደል?
አዎ።
ምን እናድርግ አሏቸው። Okay፣ እነዚህ ሰዎች ያመኑ ናቸው ያላመኑ ናቸው? ልባቸው የተነኩት ያመኑ ናቸው ያላመኑ?
ልባቸው ተነካ ይላል። እንዳመኑን እንዳላመኑ ምንም ማስረጃ የለም እዚህ ክፍል ላይ።
ልባቸው ተነካ ማለት ነው። ልባቸው ሳይነካ ነው እንዴ ምን እናድርግ ብሎ የሚጠይቁት?
ልባቸው ስለተነካ ብቻ አመኑ ማለት ልትል አትችልም እኮ።
ምንም በለው ንገረኝ። እሺ ቃሉ ተነገራቸው፣ ስለ ክርስቶስ ተነገራቸው።
ቃሉን የሰሙት ናቸው። ቃል በቃል መጽሐፍ ቅዱስ ያስቀመጠውን እንበልና
ምን ለምንድን ነው መጽሐፍ ቅዱስማ ብዙ ነገር ብሏል። ስለዚህ አንተ ትፈተዋለህ በአውዱ ማለት ነው ይሄንን። ምክንያቱም የአንተው መጽሐፍ አዲሱ መደበኛ ትርጉም ቃዶ ይስማኝ፣ አዲሱ መደበኛ ትርጉም ይሄንን አምነዋል ብሎ ነው የፈታው።
በአውዱ ልትፈታ አትችልማ። እዚህ አልጨረሰም
አንተ ሌላ ፍቺ ካመጣ የራስን ፍቺ ከየት እንዳመጣ ታነገኛለህ።
እኔ አሁን አምኗል እንዳልል አሁን ብዙ
ስለዚህ ከየት ነው ያመጣው እሱን ፍቺ ንገረኝ። እሺ የራስህ ፍቺ ነው?
መጽሐፍ ቅዱስ ያላለውን ያልልም እያልኩ ነው።
የራስህ ፍቺ ነው ወይ ቃዶሽ? የራሴ ነው በለኝና ልለፍህ።
የራሴ ነው።
በቃ ጥሩ የራስህ ነው። Okay። የአንተው ጴንጤዎች ግን ይሄን አያስማሙም። እንቀጥል። ይህንንም በሰሙ ጊዜ ልባቸው ተነካ። ልባቸው ተነካ ማለት አመኑ ማለት ነው። ሁላችንም ምሳሌ ትርጉም ስለሆነ ጴጥሮስና ሌሎችን ሐዋርያት ወንድሞች ምን እናድርግ አሏቸው። Okay አስተውል። ምን እናድርግ? ለአንተ አሁን አላመኑም ብለሃል። ጴጥሮስም ላላመነ ሰው ንስሐ ግባ ትለዋለህ? ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በክርስቶስ ስም ተጠመቁ ትላለህ? ላላመነ ሰው ቃዶሽ
አዎ እኮ በእምነት ነው ያን ሁሉ የሚያደርጉት። አዎ ሲያምኑ ነው።
እኔ የጠየቅኩህ እሱን አይደለም። ላላመነ ሰው ንስሐ ግባ ትለዋለህ ወይ?
አልልም።
ስለዚህ ልባቸው ተነካ የተባሉት ያመኑ ናቸው ያላመኑ?
Okay። አይ ንስሐ ሲገቡ ነው እምነታቸውን የሚያሳዩት። አመኑ ልትል አትችልም፣ ልባቸው ስለተነካ።
እኔ የጠየቅኩህ እሱን አይደለም። አንተ ለምሳሌ እኔ ዛሬ ገና አላመንኩም። ያላመነ ሰው ጋር መተህ ንስሐ ግባ ትለዋለህ?
ያመነውም ሰው ንስሐ ገባ ልል እችላለሁ። ያመነ
እኔ ያላመነ ሰው ንስሐ ግባ ትለዋለህ ወይ?
አልልም።
አትለውም። እሺ፣ እዚህ ጋር ልባቸው የተነኩት ሰዎች ለምን ነው ንስሐ ግቡ የተባሉት?
ስላመኑ።
ወይ ጉድ! እሺ አንተው ትመልሰዋለህ ደግሞ። እሺ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል። አስተውል። ልክ እነዚህ ሰዎች ማመናቸው በቂ ቢሆን ኖሮ፣ ልባቸው መነካቱ ማመናቸው በቂ ቢሆን ኖሮ፣ እምነታቸው ብቻ በቂ ቢሆን ኖሮ ንስሐ ግቡ አልተባለ። ኃጢአታቸው ደግሞ እንዲሰረይ ደግሞ አየው፣ ኃጢአታቸው እንዲሰረይ ደግሞ ተጠመቁ ተባሉ። አየው፣ ከዛ ምን አረጉ መሰለህ ይላል። ያው አሁን ይሄ ህብረት የሚለውን ላሳየ። ከዛ ምን ይላል? በሐዋርያትም ቃሉንም የተቀበሉ ተጠመቁ ካለ በኋላ ያው በዚያን ቀን 3000 ያህል የሚያህል ነፍሳት ምን ይላል እዚህ ጋር
ተጠመቀ።
ተጨመሩ ማለት ምን ወዴት ተጨመሩ?
በቃ ተጨመሩ። Okay።
ተጨመሩ ማለት ነው ወዴት ተጨመሩ?
ከእነሱ ጋር ተጨመሩ እንደማለት ነው።
ወደ ቤተክርስቲያን ተጨመሩ አይደል?
አዎ፣ ወደ ቤተክርስቲያን ተጨመሩ።
ቤተክርስቲያን የሚጨመሩት ለምንድን ነው? በቤተክርስቲያን ውስጥ ምን ስላለ ነው? ህብረት፣ አንድነት አይደል?
Yes.
ስለዚህ አየህ ኢየሱስ ክርስቶስ ሐዋርያቱን ስለ ህብረታቸው ስለ አንድነታቸው ጸለየ፣ እንዲጸኑ እንዲበረቱ። ልክ አብ አባቴ እኔና አንተ አንድ እንደሆንን፣ ምን ማለት ነው? አንድ እንደሆንን አብና ወልድ በዓላማ በፈቃድ አይደለ? ፍጹም የሆነ ምን የላቸውም፣ conflict የላቸውም አይደል?
አዎ።
በክርስቲያኖች ዘንድም ፍቅር እንዲኖር፣ መተሳሰብ እንዲኖር፣ ህብረት እንዲኖር፣ እንደ አንድነት እንዲኖር ጌታ ምን አረገ? ጸለየ፣ ጠየቀላቸው። Okay። ከዛ ይኸው ደግሞ ይኸውልህ ያ ቃል ኪዳን ደግሞ ቤተክርስቲያንን መሰረተ። በቤተክርስቲያን ያሉት ደግሞ ይኸውልህ ምን ይላል? በሐዋርያትም ትምህርትና በህብረትም እንጀራንም በመቁረስ በየጸሎቱም ይተጉ ነበር ይላል። አየው ወደ ህብረቱ ሲጨመሩ በህብረቱ የሚያገኙት ነገር ይሄ ሁሉ ነገር ያገኛል፣ ይሄን ጸጋ ያገኛል። አሁን የፈለግኩት እኔ እነዚህ ሰዎች መጠመቅ ለምንድን ያስፈለጋቸው? ቃዶሽ ለምን ማመናቸው ብቻ በቂ ቢሆን ኖሮ ኃጢአታቸው ለምን ይቅር አልተባለም?
የክርስቶስ ትእዛዝ ስለሆነ ትእዛዙን ለመፈጸም ነዋ የተጠመቁት።
ትእዛዝ ለመፈጸም ብቻ አይደለም፣ ኃጢአታችሁ ይሰረይ ዘንድ ነው የሚለው።
ንስሐ ግቡ ካለ በኋላ ነው። በንስሐ ኃጢአታቸው አይሰረይም?
ሳይጠመቁ አይሰረይም።
አ?
ሳይጠመቁ አይሰረይም። አዲስ ፍጥረት ሳይጠመቁ አይሆኑም። ክርስቶስን በጥምቀት ሳይለብሱ
አዲስ ፍጥረት ልትል አትችልም እኮ። እሺ።
እችላለሁ። ለምን መሰለህ? ይኸው
ንስሐ የሚገቡት ለምንድን ነው? እሺ አሁን እኛም እኮ አምነን አንተውም እኮ ቤተክርስቲያን እጅ ሰጥተን ንስሐ እንገባለን።
ላሳየህ። እኔ ስለ ትምህርት ነው እኔ ስለ ትምህርት ነው የማወራው።
ዓለምን ክጃለሁ፣ ሰይጣንን ክጃለሁ ብለን ንስሐ እንገባለን እኮ።
ይኸውልህ ያው በአዲስ ህይወት እንድንመላለስ ከሞቱ ጋራ ተጠመቅን ነው የሚለው።
እሺ።
ያው ስለዚህ የጥምቀቱ ጥቅም በአዲስ ህይወት እንድንመላለስ፣ ምክንያቱም ሁለተኛ ልደት ዳግም ልደት የሚገኝበት ስለሆነ ውሃው ከቃሉ ከመንፈሱ የተለየ ስላልሆነ ኃጢአት ይቅር ይላል፣ ደግሞ ዳግም ያስወልዳል፣ ክርስቶስንም ደግሞ ያለብሳል።
እሱን ደግሞ በገላትያ መጽሐፍ ላይ ሲናገር ምን ይላል?
የተጠመቃችሁ
ክርስቶስን አምናችሁ ልጅ ሆናችሁ እናንተ ደግሞ ከክርስቶስ ጋር አዲሱን ሰው ለብሳችኋል። ምዕራፍ 3።
በምን ለብሳችሁ ይላል?
በጥምቀት ይላል።
ታዲያ በጥምቀት ይላል። ጎበዝ። የትኛው ጥምቀት ነው?
ልጅነት ያገኙ ናቸው።
የትኛው ጥምቀት? ክርስቶስን የለበሱት መቼ ነው?
በእምነት ነው።
አሳየኝ፣ አሳየኝ።
ገላትያ 3:26 ነው I think።
No, እኔ ክርስቶስን የለበሱት ከተጠመቁ በኋላ ነው ወይስ ከመጠመቃቸው በፊት ነው?
ከዛ በፊት ግን የክርስቶስ ልጅ ሆነዋል። የእግዚአብሔር ልጅ ሆነዋል።
ክርስቶስን የለበሱት ነው ያልኩህ። Please። ክርስቶስን የለበሱት መቼ ነው?
ክርስቶስን የለበሱ በጥምቀት ነው። እዛ መጽሐፍ ቅዱስ የሚለው።
ከመጠመቃቸው በፊት ክርስቶስን ለብሰውታል?
የእግዚአብሔር ልጆች ሆነዋል።
ከመጠመቃቸው በፊት ክርስቶስን ለብሰውታል ወይ?
መጽሐፍ ቅዱስ የሚያስቀምጠውን እኮ ነጣጥዬ አላወራም። መጽሐፍ ቅዱስ በእምነት
ከመጠመቃቸው በፊት ክርስቶስን ለብሰውታል ወይ? ቃዶሽ?
አልለበሱም።
በቃ ጨርሻለሁ። በጣም እግዚአብሔር ይስጥልኝ፣ አቆየኸኝ። ከሌሎቻችሁ ጋር ቀጥሉ። በጣም ረጅም ሰዓት ያላሰብኩት አስመሸኝ አንተን ለእንትን ለማለት ብዬ። ቡዜ የምትባል ወንድሜ
አሎ አሎ።
Follow አድርጌሃለሁ። እነ ቤቲንም ሌሎችንም እዚህ ያሉትን መምህራን ዲያቆናት follow አድርግ። ወደ ፕሮቴስታንት ሄድኮ ሳታቅ ነው ብዙ ነገር። አሁን ጥቂቱን ነው ያሳየውክ። በዚህ ውይይታችን ውስጥ ብዙ ነገር አይታል ብዬ አምናለሁ እና follow አድርጌሃለሁ። ወደ ቤተክርስቲያን መመለስ ልብ ከፈቀደ የቤተክርስቲያኗን ትምህርት በደንብ ተምረህ ወደ ነበርክባት ወደ ቤት መመለስ ከፈለግ የሚያስፈልግህ ትምህርት ነው። ትምህርት ትማራለህ። እኛ ጋር እንግዲህ ዓይንህን ጨፍን፣ እጅን ወደ ላይ አድርግ፣ ድነሃል፣ ጸድቀሃል፣ ቻው ቻው የሚባል ነገር የለም። በደንብ ትማርና ከዛ በኋላ ያመንክበትን ነገር ትመሰክራለህ። እግዚአብሔር ፈቅዶ ከተጠመቅ ምን አምነሃል፣ ምን ተረድተሃል ትጠየቃለህ። ስለዚህ አምስቱን አዕማደ ምስጢራት እነዚህ የስላሴን፣ የስጋዌን፣ የጥምቀትን፣ የቅዱስ ቁርባንን እና የትንሣኤ ሙታንን ትምህርት እነዚህን በደንብ በደንብ እናስተምርሃለን፣ እናግዝሃለን። እንደ እግዚአብሔር ፍቃድ ወደ ቤት ትመለሳለህ ብዬ አምናለሁ። አለመማርክ ነው የጎዳህ። እንዳልተማርክም አገኙህ፣ አወቁብህ። አሁን እንደምታይነን እኔ ያን እውቀት ጎበዝ ሆኜ ሆነ አይደለም፣ ግን ቤተክርስቲያን ያስተማረችን ነገር ስላለ ነው። አየህ፣ ስለዚህ መማር ጥሩ ነው። ራስን ለመከላከል ቤተክርስቲያንን እውነቷን ለመግለጥ ይረዳሃል። እሺ።
እሺ።
ቤትዬ follow አድርጉት። እዚህም ያላችሁ ሁላችሁም follow አድርጉት። መስፍኔ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።